Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወቅት እነዛ ሰዎች not necessarily ወደ አዛብ ወይም ወደ ጀሃነም ይሄዳሉ ማለት አይደለም። ምክንያቱም ያ በአላህ እጅ ነው ያለው። የጠመሙበት ምክንያት ወይም መንገዱን ያላወቁበት ምክንያት ምንድነው ምናምን የሚለው ይታያል። እንደገና ከነሱ ውስጥ ወደ መግዱብ ዐለይሂም ይሄዱ አሉ፣ የተቆጣቸው አሉ። ምክንያቱም ካወቁ በኋላ ነውና እንትን ያሉት፣ GPS ኡ የጠፋባቸው ሆን ብለው ራሳቸው ጥለውት ነውና። ስለዚህ እንደዚህ አይነት ነገሮችን በሙሉ አላህ Subhanahu Wa Ta'ala በቁርአን ላይ የትኛዎቹ በአደገኛ ሁኔታ ላይ እንዳሉ፣ የትኛዎቹ ደግሞ በአላህ Subhanahu Wa Ta'ala ረህመት ስር የሚሸራሸሩ መሆኑን በተለያየ የቁርአን አንቀጾች ላይ አሳይቶናል። ለማንኛውም ወደ የመጀመሪያው እንግዲህ ስለ ኢማን ስናስብ ሊመጣብን የሚችል ትልቁ ትርጉም ከአላህም Subhanahu Wa Ta'ala ከሚመጡ ማንኛውም ነገሮች ሰውየው አማን ነው፣ አማን የሚሆን ማለት ነው። ከጀሃነም ጀምሮ ምድር ላይ እስካለው ኮሮናንም ጨምሮ ማለት ነው። እና ማንኛውንም ቅጣቶችን በሙሉ አላህ Subhanahu Wa Ta'ala ሰላም ያደርገዋል። ምክንያቱም እምነቱን በበደል ስላለወሰ ማለት ነው። ልክ እምነቱን በበደል በሚለውስበት ልክ ነው ህይወቱ በሙሉ ምስቅልቅል የሚሆነው፣ የተወሰነው ሙሲባዎችም የሚያጋጥሙት። ስለዚህ ነው አላህ Subhanahu Wa Ta'ala ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር ይላል። ማንኛውም እዚህ ምድር ላይ የሚያጋጥማችሁ ሙሲባዎች በሙሉ ወይም ክፉ ነገሮች፣ የሚሻክሩ ነገሮች በሙሉ እጃችሁ ባጨደው፣ እጃችሁ ባመጣውና እጃችሁ በሰራው ነገር ነው ይለናል። ለማንኛውም ወደ ዋናው ወደ ኢማኑ ጉዳይ ላይ ልመለስና አንደኛውና ትልቁ የእምነት ጉዳይ ሊያረጋግጠው የሚገባው ነገር ምንድነው? ከአላህ Subhanahu Wa Ta'ala ቅጣት ጀሃነምም የአኺራም ላይ ማለት ነው፣ እዚህም ዱንያ ላይ አላህ Subhanahu Wa Ta'ala የጠበቀው ሰው ሊሆን የሚያስችለው ነገር የሚሰራ ሰው ማለት ነው። ይሄ አንደኛው ነው። ሁለተኛው ደግሞ ከአላህ ጋር Subhanahu Wa Ta'ala ከአላህ ትእዛዝ ጋር በተያያዘ የሰዎች እዚህ ምድር ላይ አብሯቸው የሚኖር ሰውም ይሁን ሌላው ሰው ጋራ ከነሱ ጋርም በአማን መኖር የሚችል ማለት ነው። ሙእሚን የሚለው አንዱ ትርጉም ይሄ ነው። ሰውየው አማን ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ስለ እምነት አንዳንዴ በሚገልጹበት ወቅት ቅድም ያለው አላህ Subhanahu Wa Ta'ala ከዙልም ጋር አያያዘው፣ ከበደል ጋር ማለት ነው። በደል የሚለው ያው ትርጉሙን ኢንሻአላህ በኋላ ላይ እመጣበታለሁ ብያለሁኝ። ግን ዋናውና ትልቁ ነገር ሌላው ማለት ነው ከሰዎች ጋራ በተያያዘ ከማንኛውም አብሮት ከሚኖረው አካል ጋራ አማን የሆነ ማለት ነው። ከዛም ከዚህም ጋር የማይላከፍ፣ ከዛም ከዚህም ጋር የማይጋጭ፣ አላህ Subhanahu Wa Ta'ala እንዲቀጠል የፈለገውን ዝምድና የማይቆርጥ፣ ወንድማማችነትን የማያቋርጥ፣ ይሄ በጣም ትልቅ ትርጉም ያለው ነገር ነው። ለዚህ ነው ዛሬ ልጃችን ቁርአን ሲቀራ ወይም ወንድማችን ቁርአን ሲቀራ ሱረቱል ሁጁራትን የቀራልን ሲጀምር ኢነመል ሙእሚኑነ ኢኽወቱን ብሎ ነው የጀመረው። እውነተኛ ሙእሚኖች የሚባሉት እኮ እንደማለት ነው። ሙእሚን እኮ ወንድማማቾች ናቸው ይላል። እኛ እውነት ወንድማማቾች ነን ወይ ስንል ያው ትርጉሙን ራሳችን መልሱን ራሳችን እናገኘዋለን። ወንድማማቾች ሆነን ካልተገኘን ኢማኑ የውሸት ነው የሚሆነው ማለት ነው፣ ወይም ተሸርሽሯል ማለት ነው። ኢማኑ ላይ ችግር እንዳለ ራሳችን እንረዳለን። ስለዚህ አላህ Subhanahu Wa Ta'ala ኢነመል ሙእሚኑነ ኢኽወቱን እንዳለው ልክ ወንድማማቾች ናቸው፣ ለሌላውም ሰው የማይጎረብጡ ናቸው። ማንም ሰው በዚህ ምድር ላይ ያለ ሰው በሙሉ እነሱን አደጋ እንደሆኑ አድርጎ አያቸውም። ከዚህ አንፃር ነው አላህ ቁርአን ላይ ዙልም የሚለውን ቃል ተጠቅሟል። ኢማናቸውን በዙልም ወይም በበደል አይለውሱትም ብለዋል። የመጀመሪያው ዙልም ከአላህ ጋር በተያያዘ ሽርክ ነው። ከዛ እያለ እያለ ግን አብዛኛው በደል የሚለው ውስጥ ነው። በደል ማለት ሌሎችን ማጥቃት ማለት ነው። ኢማን የሚባለው ነገር ሊያመጣው የሚችለውን አማን ከሌሎች ጋር መኗኗር የሚችል የሚለውን ነገር ካላገኘ ሰውየው በጣም አደጋ ውስጥ ነው ማለት ነው። በምንም መልኩ ይሁን ምክንያቱ ምንም ይሁን ከሌሎች ጋራ ሰላም ሆኖ አማን ሆኖ መኖር ካልቻለ ሙእሚን የሚለው ቃል ውሸት ነው የሚሆነው ማለት ነው። ሌላው በሐዲስ ላይ ይህንን ትርጉም የሚሰጠንን ነገር አንዳንድ ሐዲሶችን በምናይበት ወቅት ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን፣ አንድ ሰው አያምንም ሙእሚን ሊሆን አይችልም፣ መን ላ የእመኑ ጃሩሁ በዋኢቀሁ ይላል። ለምሳሌ ቤተሰቡ ወይም ጎረቤቱ እሱ ያስቀመጠውን እቃ አንድ ሌላ ሰው ያስቀመጠውን እቃ ይነካብኛል ብሎ የሚያስብ ማለት ነው። ወይም secured እንደሆነ አይሰማውም፣ safety እንደሆነ አይሰማውም። ለምሳሌ ቤቱን የግድ መቆለፍ ሊኖርበት ነው። ሳጥንም ከሆነ ምንም ከሆነ መቆለፍ አለበት። ወይም ደግሞ በፍጹም አያምነውም። አንድ በዋኢቅ ማለት ብዙ ጊዜ ታስሮ የሚቀመጡ እቃዎች ምናምን፣ እነዛን እቃዎች ከፍቶ ይሄ ጎረቤቴ ይወስድብኛል ወይም ይሰርቀኛል ወይም ብሰጠው ባበድረው አይመልስልኝም የመሳሰሉትን ብሎ የሚታሰብ የሆነ ሰው ማለት ነው። ማንኛውም እና እንደዚህ አይነቱ ከሆነ ሰው በደልን እጁ ሊሰበስብ አይችልም ተብሎ የሚታሰብ ሰው ያ ሰው ሙእሚን አይደለም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነገሩን ወደ ምን መለሱት ማለት ነው? ወደ መልካም relationship ከሌሎች ጋራ በመልካም መኗኗር የሚለው ጋር ነው የመጡት። ጃሩሁ የሚለው ጎረቤቱ ማለት ነው። ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ pagan ምንም ሃይማኖት የሌለው ሰው ሊሆን ይችላል፣ ሌላም ሌላም። ስለዚህ የእምነት መለኪያዎች በምን ዙሪያ እንደሚያጠነጥኑ በደንብ መረዳት መቻል አለብን። እንደ ይሄ አጠቃላይ ትርጉሙን በተመለከተ ነው። ከአላህ Subhanahu Wa Ta'ala ከህብረተሰቡም ከምንም እሱ ከአላህ ስጋት ከሰዎችም ስጋት የሚመጣበት እንዳልሆነ እርግጠኛ የሚሆን ሰው፣ ሰላማዊ የሆነ ሰው ማለት ነው። እንደዚሁም ለሌሎች ደግሞ እንደዛው ስጋት ያልሆነ ሰው እሱ ራሱ ማለት ነው። Even ለአላህ Subhanahu Wa Ta'ala፣ ምክንያቱም በጣም የሰው ልጅ ጥጋቡ በጣም high ደረጃ ሲደርስ even ለአላህ Subhanahu Wa Ta'ala ራሱን እንደ ስጋት አድርጎ ያስቀምጣል። ልክ እንደ ፊርዓውን ለምሳሌ ابن لي صرحا لعلي أبلغ الأسباب لعلي أطلع إلى إله موسى وإني لأظنه كاذبا ይላል። የጥጋብ ደረጃ በጣም high ሲሆን አላህንም Subhanahu Wa Ta'ala ላጠቃው ፈልጋለሁና ሃማን ሀብታሙ ሰውዬ ነው። ሀብታሙን ሰውዬ እባክህን በጣም ረጅም ህንጻ ስራልኝና ይህ ሙሳ አላህ የሚለውን ሄጄ አንድ ጊዜ በዚህ በሰይፍ ልውጋው ብሎ አላህን Subhanahu Wa Ta'ala ለማጥቃት የሚነሳ የሆነ ማለት ነው። አስቡት የጥጋብ ደረጃ መጨረሻው ማለት ነው። ስለዚህ ለጌታው እንደዚሁም ከዛ በኋላ ሲወርድ ደግሞ በጣም እንግዲህ ለአላህ Subhanahu Wa Ta'ala ያልተመለሰ የሆነ ደግሞ ሰው ወደታች ሲመጣ ሌሎቹ ላይ ምን አይነት አቋም ሊኖረው እንደሚችል ግልጽ ነው። የስተሕዩነ ኒሳአሁም ሴቶቹን ንጹህ አድርጎ ወዩቀትሉነ አብናአሁም እንዳለው ወንዶቹን መግደል ደረጃ ደርሷል ሙሳ ዓለይሂ ሰላም እንዳይወለዱ። ስለዚህ ይህና ሌሎችም በአጠቃላይ ከአላህ ጋር እንደዚሁም አብሮት ከሚኖረው ማንኛውም ፍጡር ጋራ በአማን በሴፍቲ ሊያኖረው የሚችል የሆነ አቋም ላይ ሲገኝ አንድ ሰው ያ ሰው ኢማን ውስጥ ነው ያለው። ከኢማን ጋራ ይሄ አንዳንድ ጊዜ አንዱን ሊያገኝ ይችላል። አንዳንድ ሰው ለምሳሌ በዱንያ ላይ ማሻአላህ ባህሪውን ስታዩ ጥሩ ነው፣ ከማንም ሰው ጋር አይለካከፍም፣ የሰው አይነካም፣ የነሱም አይነኩበትም፣ የመሳሰሉት በጣም ከሌሎች ጋር ጥሩ ሆኖ ይኖራል። ግን ከአላህ ጋር ችግር አለበት። ይሄ ችግር ነው። ይሄ ራሱ ችግር ነው። ከአላህ ቅጣት ለምሳሌ በኩፍር ደረጃ በእምነት ደረጃ ሊቀመጡ የሚገባቸው ነገሮች ክዶ በአላህ Subhanahu Wa Ta'ala ማመን ትቶ በመላኢካ በመሳሰሉት በኋላ የምመጣበት ነገሮች አሉ። እነሱ ጋር ያለው አቋም በጣም ደካማ ሲሆን እና ከአላህ ጋር Subhanahu Wa Ta'ala ሲጣላ ያ ሰው ከኢማን ከሚለው ውስጥ አይገባም ማለት ነው። ምክንያቱም አንዱን ብቻ ነው የያዘው። ስለዚህ ሁለቱንም ነው ሊይዝ የሚገባው። ከአላህም Subhanahu Wa Ta'ala የሚመጣ የሆነና የሚያስፈራው ነገር አይኖርም። ቀድ አፍለሐ አልሙእሚኑን እንዳለው አላህ Subhanahu Wa Ta'ala በእርግጥ ሙእሚኖች ነፃ ናቸው፣ ነፃ ወጥተዋል ከአላህ Subhanahu Wa Ta'ala ቅጣት፣ ከአላህ Subhanahu Wa Ta'ala ማንኛውም የሆነ የሚመጣ የሆነ ለነሱ ስጋት ማለት ነው። እንግዲህ በአጠቃላይ መልኩ እንደዚህ ካስቀመጥኩኝ እነዚህ element ኦች ውስጥ ምንድን ናቸው? ማለት አንድ ሰው ኢማን ላይ ነው ያለሁት፣ እምነቴ ላይ ጥሩ ሁኔታ ላይ ነኝ ብሎ ራሱን የሚገመግምባቸውና ወደዛ የሚያደርሱት ወደዛ ደረጃ የሚያመጡት ነገሮች ምንድን ናቸው ሲባል ሊያተኩርባቸው የሚገባ ነጥቦች አሉ። አሁን ቅድም ያልኩትን ነገር እዚህ ጋር ልመለስበትና ሰዎች ስለ እምነት ያላቸው አመለካከት በጣም የተዛባ እንደሆነ የሚያሳየን የሆነው ነገር ውስጥ ለምሳሌ ስለ እምነት ሲያስብ አንድ ሰው ሙእሚን ነው ብሎ ሲስል ምንድነው የሚመጣበት? ምን የሚል ስዕል ነው የሚመጣለት ነው ማየት ያለብን። ምንድነው ሙእሚን ነው? ብዙ ጊዜ ሸክሊ የሆኑ በፊት ለፊት የሚታዩ የሆኑ ነገሮች ላይ ነው ሙእሚን የሚለው ቃል የሚመጣበት ሰውየው ማለት ነው። ለምሳሌ ኢማን አለው ገሌ ምናምን ሲባል ምንድነው የምናየው? አንዳንድ ውጫዊ የሆኑ ተግባሮችን እናያለን። ለምሳሌ ሰላት ሲሰግድ እናየዋለን። አንድ ሐዲስ አለ፣ ሰላት ሲሰግድ ወይም ወደ መስጂድ ሲመላለስ ካያችሁት በእምነት መስክሩለት ይላል። ሐዲሱ ضعيف ነው፣ ደካማ ነው ይላሉ ዑለማዎቹ። ግን ቢሆን እንኳን okay አንዱ የኢማን ምስክር ወይ ምልክት ሊሆን ይችላል። ግን ሰላት ቢሰግድም ፊት ለፊታችን አንዳንድ የእምነት ምልክቶች ነው የምንላቸው ትክክለኛ የሆኑ ትክክለኛም ያልሆኑ። ለምሳሌ ከእምነት ምልክቶች አድርገን ትክክለኛ ከምንወስዳቸው አንዳንዶቹ ሰላት ናቸው። አንዳንድ ሱና የሆኑ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ተግባራትን መስራት ናቸው። የተለያዩ ስራዎችን ሊሰራ ይችላል። ለምሳሌ ሴት ናት፣ ሂጃቧን በደንብ ትለብሳለች። ወንድ ነው፣ አንዳንዴ የሱና ነገሮች ላዩ ላይ ይታይበታል። እንዳልኩት ቅድም ሰላት፣ ዘካ ያወጣል፣ የመሳሰሉ በጣም ብዙ የግልጽ የሆኑ ስራዎች ይሰራል። ሐጅ ለምሳሌ ሊያደርግ ይችላል። አንዴም አይደለም ሁለት ሶስት አራቴም ሊያደርግ ይችላል። ዑምራ ያደርጋል፣ የመሳሰሉ። እነዚህ እንግዲህ ግልጽ የሆኑ የዒባዳ አይነቶች ናቸው። ከዛ በኋላ ይህንን እንኳን አድርጎ ሰውየው አሁንም ሙእሚን የሚባል ደረጃ ይደርሳል ወይ ሙእሚን ነው ማለት እንችላለን ወይ በምንልበት ወቅት ቅድም ወንድማችን አሁንም ወደ ቀራው የቁርአን አያት እመለሳለሁኝ። አላህ Subhanahu Wa Ta'ala ምን ይላል? قالت الأعراب آمنا قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم። ምን ማለት ነው? እነዚያ አዕራቦች ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው አምነናል ይላሉ ይላል። መጀመሪያ አዕራብ የሚለው አዕራብ አሁን እዚህ ጋር ነው መቆም እፈልገው። የመጀመሪያው አዕራብ ማለት ወደ ከመዲና ከነብዩ ሰለላሁ ዐለይሂ ወሰለም ዋና ከሚያስተምሩበትና ብዙ ጊዜ እውቀት ካለበት አካባቢ የራቁ ሰዎችን ነው አዕራብ የሚላቸው። ዘላን ገጠር ውስጥ ያሉ ምናምን ሰዎች ማለት ነው። ለእውቀቱ ወደ የእውቀቱ ከተማ ላይ አይመጡም ማለት ነው። እውቀት ነው እዚህ ጋር ግንኙነቱ ከእውቀት ጋር ነው። ምክንያቱም አንዳንድ ጊዜ ገጠሩ ላይ እውቀት ቢኖርና መሀል ከተማ ዋና ከተማው ደግሞ ከእውቀት ቢጸዳ ማለት በተለይ ከእምነት ጋር ያለን ከኢስላም ጋር ያለን እውቀት ጋር ነውና ማወራው በዛ ጉዳይ ላይ ከአላህ ጋር መተዋወቅ ጋር በተያያዘ ምንም አይነት ግንኙነት የሌለው ሰው ያ ሰው ነው አዕራብ የሚባለው። ምን ማለት ነው? ዘላን ማለት ነው። ከእውቀት ጋር ግንኙነት የለውም። ወይም ገጠሬ እንደምንለው እኛ በአባባላችን ማለት ነው። ግን not necessarily እኛ አሁን አገር ቤት ወይም ሌላ ቦታ ላይ እንደምንጠቀመው ማለት አይደለም። ለምሳሌ የገጠር ሰው ሆኖ ሲያበቃ እውቀት ያለበት ለምሳሌ በሀገራችን ነባራዊ ሁኔታ በምናይበት ወቅት እንደውም የእስላማዊ እውቀት ያለው ገጠር ውስጥ ነው። ከዛ ከገጠሩ ነው እንደው ወደ ከተማ የሚመጣው። ለምሳሌ እኛ ልጆቻችን ቁርአን እናቅራ ስንል አንድ ምናልባት ከወሎ ወይም ከኦሮሞ አካባቢ ወይም ከሌላም አካባቢ የመጡ አንድ ሼህ ወይም አንድ ደረሳ እሳቸውን ነው የሚያስቀሩን እና ኡስታዝ ብለን እኛ እየቀለድንባቸው ምን እነሱ ግን ናቸው ቁርአን የሚያቀሩ። ስለዚህ ቁርአኑ እንደውም የእውቀቱ የእስላማዊ እውቀቱ አብዛኛው በተለይ በሀገራችን ከገጠሩ ክፍል ነው የመጣው። ስለዚህ አሁን ተገልብጧል ማለት እችላለሁ በቁርአኑ አረዳድ መሰረት። قالت الأعراب آمنا ሲል አላህ እነዚያ ከእውቀት ጋር ግንኙነት የሌላቸው ሰዎች ነው አዕራብ የምንላቸው። ስለዚህ የመጀመሪያው የኢማን መለኪያው ወይም የእምነት መንገድ የሚጀምረው ከዚህ ከስሙ ነው የሚጀምረው። ማለት ሰዎች ሙእሚን ለመሆን የእውቀት ባለቤቶች መሆን አለባቸው። ስለዚህ እውቀት ጋራ ግንኙነት አለን ወይ? ይሄ የመጀመሪያው መገመቻ የመጀመሪያው መገምገሚያ ነው የሚለው። ምክንያቱም መመስከር ራሱ ላኢላሃ ኢላላህ የሚለውን በአፉ አንድ ሰው ሊል ይችላል። ግን ምንድነው ትርጉሙ ተብሎ ሲጠየቅ አያውቀው። ወይም ደግሞ ያንን ላኢላሃ ኢላላህ የሚያበላሽ የሆኑ ነገሮችን ሲሰራም ይገኛል። እንደገና የሚያበላሹትን ነገሮችንም አያውቃቸው። ስለዚህ ከአላህ ጋር Subhanahu Wa Ta'ala ትክክለኛ ለመሆን መጀመሪያ ምን መሆን አለበት? አዋቂ መሆን አለበት። ስለዚህ እውቀት የሚለው ነገር የመጀመሪያው ጥያቄ። ስለዚህ ከእስልምናችን ምን ያህሉን እናውቃለን? ሚዛናችን ከቁርአን ነው ብለናል። ከቁርአኑ አኳያ ቁርአኑን ምን ያህል እናውቀዋለን? ይሄ የመጀመሪያው ሁላችንም ልንጠይቀው የሚገባው ጉዳይ ነው። ስለ ኢስላም ምን ያህል እናውቃለን? በእስልምና ጉዳይ ላይ ባሉት ጉዳዮች ላይ በጣም መሰረታዊ የሚባሉት ነገሮች ላይ በተለይ ምን ያህል እናውቃለን?
ይሄ የመጀመሪያው የምንጠይቀው ጥያቄ ነው። አላህ Subhanahu Wa Ta'ala قالت الأعراب آمنا አመንን ይላሉ፣ ولكن قولوا ولم تؤمنوا ولكن قولوا أسلمنا አላመናችሁም ውሸት ነው ይላቸዋል። ወላኪን ነገር ግን ቁሉ አስለምና ምናልባት ሰልመናል በሉ ይላል። ሰልመናል የሚለው እንግዲህ ምን ማለት ነው? ላይ ላዩን የሚሰሩ የሆኑ ተግባራቶችን እየተገበርን ነው ማለት ነው። እነዚህ ሰዎች ሰላት ይሰግዳሉ፣ ሐጅ ያደርጋሉ፣ ጾም ይጾማሉ፣ እንደዚሁም ደግሞ የተለያዩ እነዚህ أركان الإسلام የሚባሉትን የኢስላም መሰረቶች የሚባሉትን ያደርጋሉ። ስለዚህ የሚቀራቸው ነገር ምንድነው? أركان الإيمان። أركان الإيمان ኦችን ግን أركان الإيمان ላይ ግን ችግር ይኖራል ማለት ነው። እነዛን ችግሮች ነቅሶ ማውጣትና የነዛ ችግሮች ሰለባ ከሆንን አሁንም ገና ሙስሊም ነን ወይም ሰልመናል እስልምናው መንገድ ላይ ነን እንበል እንጂ ሙእሚኖች ነን ግን ማለት የሚያስችለን ደረጃ ላይ አልደረስንም ማለት ነው። ስለዚህ የቁርአኑ ሚዛን ወይም ደግሞ የቁርአኑ element ኦች እነዚህ ያመኑ ሰዎች የሚሰሩት ብሎ የሰጠንን መጀመሪያ እዚሁ ላይ ይሄ አላመናችሁም ብሎ እምነታቸውን ልክ እንዳልሆነ ከገለጸ በኋላ በምን እንዲያስተካክሉት ነው የነገራቸው አላህ Subhanahu Wa Ta'ala? إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا ይላል። ምን ማለት ነው? እነዛ አማኝ የሚባሉት እኮ ይልና እውነተኛ አማኞች እኮ እነዚህ ናቸው፣ ሌላ አይደሉም ማለት ነው። አንደኛ إنما المؤمنون الذين آمنوا بالله በአላህ Subhanahu Wa Ta'ala ያመኑ ሰዎችና ወረሱሊሂ በረሱሉም ላይ በመልእክተኛውም ላይ ካመኑ በኋላ ثم لم يرتابوا ፈጽሞ አይጠራጠሩም ይላል። አይጠራጠሩም። እዚህ ጋር በጣም ያዙልኝ ይችን አይጠራጠሩም የምትለዋን ቃል። ምክንያቱም አይጠራጠሩም የሚጠራጠሩ ሰዎች ከዛ በኋላ የሚያደርጓቸውን ነገሮች አላህ Subhanahu Wa Ta'ala በጣም ብዙ ቦታ ላይ ቁርአን ላይ ጠቅሶልናል። እሱን ላመጣላችሁ ነው በተወሰነ ደረጃ። ብዙ ጊዜ እኔ እኮ አልጠራጠርም ልንል እንችላለን። በፍጹም አላህ Subhanahu Wa Ta'ala ፈጣሪ መሆኑን አልጠራጠርም እንላለን። አላህ Subhanahu Wa Ta'ala ራዚቅ መሆኑን አልጠራጠርም እንላለን። አላህ Subhanahu Wa Ta'ala እንደሚያየን አልጠራጠርም እንላለን። በአፍ ማለት እንላለን። ግን እውነተኛ አለመጠራጠራችንን የምናሳይበት ነገር ግን የለንም። ወይም ደግሞ እውነተኛ መመዘኛው የማንጠራጠር መሆናችንን የሚመዘንበት ሚዛን ላይ ስንቀመጥ ግን እዛ ላይ አንገኝም ብዙዎቻችን ከነፍሴ። ስለዚህ እንዴት አድርገን ነው ራሳችንን እዛ ሚዛን ላይ ማስቀመጥ የምንችለው? የማይጠራጠሩ የሚለው ቦታ ላይ መምጣት የምንችለው እንዴት ነው? ይሄ ነው ትልቁ ጉዳይ ማለት ነው። አላህ Subhanahu Wa Ta'ala ለምሳሌ ያኒ የሚጠራጠሩ ምናምን የሚላቸውን የማይጠራጠሩበትን ቦታዎች ወይም የማይጠራጠሩ ሰዎች መሆናቸውን የሚረጋገጥባቸውን ቦታዎች ሲነግረን ምን ይላል? የመጀመሪያው ኢነመል ሙእሚኑነ الذين آمنوا بالله ورسوله ثم لم يرتابوا ካለ በኋላ ወጃሃዱ ቢአምዋሊሂም ወአንፉሲሂም ይላል። ይሄ የመጀመሪያው ወጃሃዱ ቢአምዋሊሂም ወአንፉሲሂም። ወጃሃዱ ቢአምዋሊሂም በገንዘባቸው የሚታገሉና እንደዚሁም ቢአንፉሲሂም በነፍሶቻቸው ማለት الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم በገንዘባቸውና እንደዚሁም በነፍሶቻቸው። በአብዛኛው የኢማን የመጀመሪያው ማረጋገጫ ገንዘብ ላይ ያለን አቋም እንደሆነ ነው እዚህ የቁርአን አያት ላይ የምናየው። ከገንዘብ ጋራ በተያያዘ ሰው እስከ መግደል የሚደርስ፣ ከገንዘብ ጋር በተያያዘ ማንኛውም ሐራም የተባለ ነገር ለመስራት ዝግጁ የሆነ ሰው፣ የፈለገ ብቻ ገንዘቡ ይምጣ ከየትም አምጪው ዱቄቱን ፍጪው የሚል ሰው በምንም መልኩ ገንዘብ ብቻ ማግኘት ነው የሚፈልገው። ስለዚህ ለገንዘብ ማግኘት ኢማንን እንደ ሚዛን ካላስቀመጠ፣ ለምሳሌ ዋሽቶ ገንዘብ ማግኘት የሚፈልግ ከሆነ አንድ ይሄ ነው። ሌላው በገንዘቡ ደግሞ አላህ Subhanahu Wa Ta'ala በሐላል ደግሞ የሰጠውን ገንዘብ ደግሞ ለማውጣት በአላህ መንገድ ላይ ለማውጣት ምንም hesitate፣ ምንም አይነት የጭንቀት፣ ምንም አይነት ችግር የሌለበት ሰው እስከሚሆን ድረስ ሙእሚን አይሆንም ይለናል። በጣም አደገኛ የሆነ መስፈርት ነው። በጣም ከባድ የሆነ መስፈርት ነው። እኛ ህይወታችንን እስኪ እንየው።
ስደት ህይወታችን በሙሉ በውሸት ጭምልቅልቅ የሚልበት ምክንያት ምንድን ነው ስንል ገንዘብ ነው። ሰዎች እርስ በርሳቸው የሚጣሉት፣ ድርጅቶች ለሁለት የሚከፈሉት፣ የተለያዩ አይነት ሰዎች እንትን በሙሉ ዙሪያውን በጣም ስታዩት የገንዘብ ጉዳይ ውስጡ ተካቶ እናያለን። ከገንዘብ ጋር የተያያዘ በገንዘብ ላይ ያለን እይታ በጣም ከአላህ Subhanahu Wa Ta'ala ተወኩል ጋራ በአላህ ላይ ያለን እምነት፣ አላህ ነው ራዚቁ፣ አላህ Subhanahu Wa Ta'ala ነው የሚሰጠው የሚለው ላይ በጣም እርግጠኛ በማይሆንበት ጊዜ በጣም ብዙ mess እንሰራለን። በጣም ብዙ ነገሮች አጃኢብ የሆኑ ጥፋቶችን እንሰራለን። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ይሄ እንግዲህ አላህ ቁርአን ላይም ጠቅሶታል። ለምሳሌ ወቱሂቡነ አልማለ ሁበን ጀማ፣ ገንዘብን በጣም በጣም ትወዳላችሁ ይላል አላህ። ጀማ ማለት በጣም በብዛት አድርጋችሁ ትወዱታላችሁ ማለት ነው። ሌላ ወተእኩሉነ ቱራሰ አክለን ለማ ይላል። ለምሳሌ የውርስ ገንዘብን ሙልጭ አድርጋችሁ ትበላላችሁ ይላል አላህ Subhanahu Wa Ta'ala። የተበት የደ አቢ ለሃብን በትንሹ ስንቀራ መጀመሪያ ስለ አቡ ለሃብ የኩፍሩ ምንጭ የክህደቱ ምንጭ ምን እንደሆነ እኮ ሲያስቀምጥልን አላህ Subhanahu Wa Ta'ala ምንድነው የሚለው? ማ አግና ዐንሁ ማሉሁ ወማ ከሰብ። ይሄ በቤተሰብ ደረጃ ቤት የሰራው፣ ሚስት ያፈራው፣ ልጆች የወለደው ምናምን እሱን ነው የሚኮራበት የነበር እና ገንዘብ የሰበሰበው ገንዘብ እነዚህ ነገሮች አላዳኑትም ይላል። በአላህ Subhanahu Wa Ta'ala የከሰረና ወደ ጀሃነም የሚሄድ ሰው መሆኑን ከመነገር ምንም አልከለከለውም እነዚህ ነገሮች ሁሉ ቢኖሩትም ይላል። ስለዚህ የተማመነበትና የሱ መጥፊያ እንደውም በነቢዩ ራሱ ሰለላሁ ዐለይሂ ወሰለም እንዳያምን ካደረገው ነገር አንዱ ገንዘብ ነው። ገንዘብና ክብር ነው። ከክብር ጋር ተያይዞ የሚመጣ የሆነ ገንዘብ አለው ለሱ ማለት ነው። ስለዚህ ከገንዘብ ጋራ ያለው ግንኙነት የሰው ልጅ በአብዛኛው ቢስተካከል፣ ለገንዘብ ያለው እይታ ከአላህ Subhanahu Wa Ta'ala ኢማን ጋራ ቢፈተሽ የመጀመሪያው ትልቁ ነገር ተፈታ ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala መጀመሪያ ገንዘብን ነው የሚያስቀምጠው፣ ከገንዘብ ጋር የተያያዘ ነው። የአብዛኛው ሰው ወላሂ የባልና ሚስቶች ችግሮችን በምታዩበት ወቅት፣ የዱዓቶች የእርስ በርስ ችግር በምታዩበት ወቅት፣ የሙስሊሞች የተለያዩ የሊደርሶች ችግሮች በምታዩበት ወቅት፣ ማንኛውም ችግሮች ወዴት ይመለሳሉ ስንል ወደ ሁለት ጉዳይ፣ አንደኛው ገንዘብ ነው፣ ሌላው ኩራት፣ ክብር የመሳሰሉት ነገሮች ናቸው። ኢጎ የምትሉት እናንተ። ስለዚህ ሁለተኛው ነጥብ ላይ ስንመጣ፣ ሁለተኛው ነጥብ ሐዲስ ላይ ስመጣ በዚህ ጉዳይ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ምን ይሉናል? ما ذئبان جائعان أرسلا على غنم بأفسد لها من حرص المرء على المال والشرف لدينه ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? በሁለት ذئبان ማለት ተኩላ ማለት ሁለት ተኩላዎች ወይም ሁለት ቀበሮች አንዲት ፍየል ላይ ቢላኩ፣ እነዛ ሁለቱ ቀበሮችን ነቢዩ ሰለላሁ ዐለይሂ ወሰለም በጣም የተራቡ ይሏቸዋል። በጣም የተራቡ ቀበሮች ሁለቱም ወደ እንትን ቢላኩ ይላል፣ ወደ አንድ ግመል አንድ ፍየል ቢላኩ፣ አንዲት ፍየል ወይም አንዲት በግ ቢላኩ፣ እነዚህ ሁለት ፍየሎች ከመራባቸው ምንድነው ሁለት ተኩላዎች ወይም ቀበሮች ከመራባቸው የተነሳ እንደገና የተላኩት ወደ ፍየል ነው፣ አቅም ወደ ሌላት ወደ ምስኪኗ ፍየል ወይም ወደ በግ ነው የተላኩት። ስለዚህ ሁለቱም እዚህ ፍየል ላይ የሚያደርሱትን ነገር ሁላችንም imagine እናድርግ፣ እናስብ። ግንጥልጥል አድርገው ነው የሚበሏት፣ ምንም ነገር አያስቀሩላትም። እና ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለገንዘብ የሚጓጓ ሰው፣ ለገንዘብ ፍቅሩ በጣም high የሆነ ሰው እና ለክብሩ በጣም high የሆነ ሰው ዲኑ ላይ የሚያደርሰው ጥፋት ከነዚህ ቀበሮች ተኩላዎች የበለጠ ነው ይላል። ይሄንን ሐዲስ በደንብ ያዙልኝ። እነዚህ እና መሰል የሆኑ ሐዲሶች በጣም ብዙ ናቸው። በጣም ብዙ ናቸው ከገንዘብ ጋር የተያዙ። ለምሳሌ إني لا أخشى عليكم الفقر፣ ነብዩ ሰለላሁ ዐለይሂ ወሰለም ድህነትን አልፈራምላችሁም። ሌላው ቀርቶ ሽርክ ምናምን ትሰራላችሁ፣ ወደ ቀብር እንደገና ተመልሳችሁ ጣዖት ታመልካላችሁ ምናምን ብዬ አልፈራላችሁም አሏቸው ሰሐባዎቹ። ከዛ ምንድነው በጣም እፈራላችሁ ነገር ዱንያ ትከፈትና ኢነማ አኽሻ ዐለይኩም አን ቱፍተሕ ዐለይኩም ዱንያ አብዋቡ ዱንያ፣ የዱንያ በር ይከፈትላችሁና ፈተተናፈሱ ፊሃ፣ ራሷ ይህችን ዱንያ በመሰብሰብ ላይ ራሳ ትሯሯጣላችሁ አሉ። ከተራወጣችሁ በኋላ ያ መሯሯጣችሁ ተተናፈሱ ፊሃ በጣም በዱንያ ከመዋጥና በዱንያ ላይ ከመራወጣችሁ የተነሳ ፈቱህሊከኩም ያቺ ዱንያ እናንተን ታጠፋችኋለች፣ ከማ አህለከትሁም ሌሎችን ኡመቶች ሌሎችን ህዝቦች እንዳጠፋቻቸው ሁሉ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የኛ መጥፊያ የኛ ከኢማን ከዲን ከመሳሰሉት ምናምን ጉዳይ በሙሉ ዞር የሚያደርገን የመጀመሪያው ነገር ዱንያ ነው፣ ገንዘብ ነው የሚለው ላይ የነብዩ ሰለላሁ ዐለይሂ ወሰለም ንግግር እዚህ ጋር ይጠቁመናል። እንደዚሁም ደግሞ የአላህ Subhanahu Wa Ta'ala የቁርአን አያቶች አብዛው ለምሳሌ ወይሉ ሊኩሊ ሁመዘቲን ሉመዛ ቀራ ቀጥሎ በቀጥታ የዚህ ችግር ሰዎች የመተማማት አንዱ አንዱ ላይ ማሾፍ ምናምን ችግራቸው ምንድነው ሲል እዛው ላይ ስለ ገንዘብ ነው የሚያነሳል። አለዚ ጀመዐ ማለን ወዐደደ ገንዘብን ሰበሰበና ከዛ መቁጠር ጀመረ ይላል። መቁጠር ብቻ ነው even ምክንያቱም የሚበላው የተወሰነ ነው የታወቀ የሚቆጥረው ነው የሚበዛው። ምክንያቱም አንድ ሰው የፈለገ billions ቢኖረው ብር መቁጠር ነው እንጂ ዞሮቹን ይቆጥራቸዋል እንጂ እሱ ግን የሚጠቀምባቸው በጣም ውስን ነገሮች ናቸው። እንደውም የማያያቸው ራሱ ንብረቶቹ ሊበዙ ይችላሉ። ምክንያቱም የፈለገ ሀብታም ቢሆን እሱ ሊጠቀም የሚችልበት ነገር በጣም ውስን ነው። ከእድሜም አንፃር ከአንድ ቦታ ሁለት ቦታ ከመገኘት አንፃር ብቻውን ሊያገኘው የሚችላቸው ነገሮች ከዱንያው ላይ መቁጠር ነው ትልቁ ነገር፣ መቁጠር ብቻ ነው። ሌላ መጠቀም የሚለውን እንኳን ማምጣት አንችልም። ምክንያቱም መጠቀም አይችልም በዛ በሰበሰበው ብር። እንግዲህ አላህ Subhanahu Wa Ta'ala የመጀመሪያው ኢነማ المؤمنون الذين آمنوا بالله ورسوله ثم لم يرتابوا የማይጠራጠሩ ናቸው። የማይጠራጠሩ መሆናቸውን የምናይበት መስመር አንደኛው በገንዘብ ላይ ያላቸው አቋም ትክክለኛ ነው። ከአላህ ጋር Subhanahu Wa Ta'ala በሚመጣበት ወቅት ገንዘብን ጥለው ወደ አላህ Subhanahu Wa Ta'ala ይሄዳሉ። ለምሳሌ አንድ ሰው ሶላት እንኳን የሚሰግድ ቢሆን ግን ሶላት ውስጥ ሆኖ ስለ ገንዘብ የሚያስብ ከሆነ፣ ሱቆቹን ሂሳብ የሚሰራ ከሆነ፣ ከአንዱ ሲበደር ለአንዱ ሲቀበል ምናምን የሚያሳልፈው ከሆነ ሶላቱ ኹሹዕ የለውም፣ ለአላህ Subhanahu Wa Ta'ala እየተሰገደ ነው ማለት አንችልም። ስለዚህ ይሄ አንዱ ምሳሌ ነው። ለዚህ ነው አላህ Subhanahu Wa Ta'ala ሶላት ይሰግዳሉ ካለ በኋላ ግን ሁለት ባህሪ አላቸው። አንደኛው ዳኢሙን ናቸው፣ ምንም አያውቁም፣ ሁሌ ነው የሚሰግዱት። ሁለተኛው ባህሪያቸው ግን ኻሺዑን ነው። ሶላታቸው ውስጥ ልቦናቸው ወደ አላህ ይሄዳል፣ ፈጽሞ አጠገባቸው የሚሰራም ነገር ሊያውቁ አይችሉም ይላል። ይሄ ሁለተኛው። ስለዚህ ኢነማ المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم በገንዘባቸው وأنفسهم ከዛ በኋላ በነፍሳቸው። ነፍሳቸው በሚልበት ወቅት አላህ Subhanahu Wa Ta'ala ከነሱ የሚፈልገውን የሆነውን ይህ አላህ በሰውነታቸው ላይ በሰውነታቸው በሰጣቸው ጉዳዮች አይሰስቱም። ጤና አላህ Subhanahu Wa Ta'ala ሰጥቷቸዋል፣ ጤናቸው ለአላህ ነው። አይን ሰጥቷቸዋል፣ አይናቸው ለአላህ ነው። ገንዘባቸውን ልክ ለአላህ እንዳዋሉት የሰውነት አካላቸውም ለአላህ Subhanahu Wa Ta'ala ነው። ስለዚህ የአላህ ጉዳይ ሲሆን ቅድሚያ ይሰጣሉ። ሐላል ሐራም በሚባልበት ወቅት ሐላል ሐራምን ነፍሳቸውን በመጠበቅ ሰውነታቸውን ከሐራም በማራቅ እንደዚሁም ደግሞ ሐላል የሆነና ዋጅብ የሆነ ነገር ላይ ደግሞ በማሳተፍ ሰውነታቸውን እዛ ውስጥ ነው የሚያገኙት። ከዛ ውስጥ ደግሞ አንዱ የመጨረሻ መገለጫው ምናልባትም የነርሱ መጨረሻ የኢማን መገለጫቸው መሞት ከሆነ ለአላህ ብሎ እስከ መሞት ነፍሳቸውን ለመስጠት ዝግጁ ናቸው ማለት ነው። ኢንሻአላህ ሰዓቴ ሲደርስ እንደምጠቁሙኝ ተስፋ አለኝ።
ኢንሻአላህ ሰዓት ገና ነው ኡስታዝ።
Okay መርሐባ። ሱብሃንአላህ በጣም ይቅርታ share የሆነ መስሎኝ ነበረ፣ ግን ኢንሻአላህ አሁን ደርሶላችኋል። ያው በኋላም ላይ ይሰሙታል ወንድሞች እህቶች ኢንሻአላህ። እንደውም ከፋራ ለማድረግ በራሴ page ላይ ብቻ ሳይሆን በሁሉም ኢንሻአላህ page ኦች ላይ አስተላልፈዋለሁኝ። በፊዳክ፣ በሰላም ፋውንዴሽን፣ በራሴም እንዲሁም በፊዳክ ቲዩብ በሌሎቹም ላይ ኢንሻአላህ ተዓላ ከዚህ በኋላ ያለው በሁሉም ላይ ይሰማል ኢንሻአላህ ተዓላ። Okay፣ እንግዲህ መነሻችን ውድ የተከበራችሁ ወንድሞቼና እህቶቼ ከስማችሁ ነው። ኢማን First፣ ኢማን የመጀመሪያው ብላችሁ የተነሳችሁበት ወይም ኢማንን መጀመሪያ ብላችሁ የተነሳችሁበት ይህ በጣም ውድ የሆነ ስም የያዘ ድርጅታችሁ ነው። ለዚህ ሁሉ የዳረገን ማለት በኢማን ጉዳይ ላይ መጀመሪያ ተጋባዥ ሆኜ በዚህ በእናንተ ጉዳይ ላይ ከእናንተ ጋራ የመጀመሪያ ግንኙነቴን ስለ ኢማን እንዳወራ ራሱ የጋበዘኝ ስማችሁ ነው። ኢማን First ስንል ጉዳዩ ቀላል አድርገን እንዳንወስደው፣ ብዙ ጊዜ ስሞች ላይ አሁን ወደ ሁለተኛው ነጥብ ኢንሻአላህ እመጣለሁኝ። ከዛ በፊት ግን እቺን ልጨርሳት ኢንሻአላህ። ስሞች ላይ ያለን አቋምና ወይም ስለ ስሞች ያለን አረዳድና የስሞች ግን እውነታዎች ምን ይመስላሉ የሚለው ላይ ነው እያወራን ያለነው። ወደ ኢማን በምንመጣበት ወቅት አላህ Subhanahu Wa Ta'ala የተወሰኑ ሰዎች ክሌም ያደርጉ ነበር፣ እኛ ሙእሚኖች ነን ብለው ራሳቸውን ይገልጹ ነበር። ግን አላህ Subhanahu Wa Ta'ala አይ ኢማን የሚባለው ጋር ገና አልደረሳችሁም። ኢማን ጋር እንዳልደረሳችሁ የሚያሳየው በአላህና በረሱል አምናችሁ ጥርጣሬ የሚባለውን ነገር ማስወገድ አልቻላችሁም። ስለዚህ አንደኛው ይሄ ነው፣ ተጠራጣሪ መሆን የለባችሁም። ስለዚህ እነዛን እንኳን በሰሐባዎች ደረጃ ያሉትን እንኳን የነብዩ ሰለላሁ ዐለይሂ ወሰለም ፊት ያዩትን ሰዎች እንኳን አላህ Subhanahu Wa Ta'ala በውስጣቸው የሚጠራጠሩ ሰዎች እንደነበሩና የሚጠራጠሩ መሆናቸውንም ደግሞ ከሚያሳየው ነገር የመጀመሪያው ነገር በገንዘብ ላይ ያላቸው አቋም አለመስተካከሉ። ለገንዘብ ሲሉ የፈለጉትን ነገር ያደርጋሉ፣ ሐራምም ይሰራሉ፣ ሐላልን ይተዋሉ፣ ዋጅብን አይሰሩም፣ ሌላም ሌላም። ልክ በሐዲሱ ላይ ቅድም ባስቀመጥኩት መሰረት ልክ ቀበሮ ወይም ተኩላ ተርቦ ፍየልን ሊያደርስባት የሚችለውን ችግር ሁሉ አይነት በዲናቸው ላይ ለማድረስ ዝግጁ ናቸው። የፈለገ ነገር ቢፈጠር ዝምድናም ለመቁረጥ ዝግጁ ናቸው። ውርስ የራሳቸው ያልሆነም ለመብላት ዝግጁ ናቸው። ድርጅት ለመበተን ዝግጁ ናቸው። ሰው ለመግደል ዝግጁ ናቸው። መስጊድ ለማፍረስ ዝግጁ ናቸው። They don't care፣ ምንም ነገር እንትን አይላቸውም as long as they earn money፣ የሆነ ገንዘብ ማግኘት እስከቻሉ ድረስ፣ የራሳቸውን ጥቅም ማግኘት እስከቻሉ ድረስ ለክብራቸው ለገንዘባቸው አሯሯጣቸው እንደዛ ይሆናል ብሎ አላህ Subhanahu Wa Ta'ala በቁርአን ላይ ጠቅሰዋል። የመጀመሪያው በገንዘብ ላይ ያለንን አቋም ማስተካከል ራሱን የቻለ በጣም ትልቅ የሆነ የኢማን በር ነው። በጣም ከባድ የሆነውና ትልቁ ጉዳይ ነው። ይሄ አንደኛው ነው። ሁለተኛው በነፍስን እስከ መስጠት ደረጃ ያለ የሆነ commitment ነው። ነፍስን ለመስጠት ዝግጁ እስከ መሆን ደረጃ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ኑ ዛሬ እንደዚህ ቦታ እንሄዳለን ሲሏቸው ምንም ማንገራገር የሚባል ነገር የሌለበት ማለት ነው። ምክንያት መስጠት የሌለበት። በነገራችን ላይ ثم لم يرتابوا የሚለው ከገንዘብም ጋር ከጂሃድም ጋር የተያያዘበት በጣም የተገለጸበት የሆነው ሱረቱል በራአ ነው። ሱረቱል ተውባ፣ ሱረቱ በራአ ይባላል፣ ሱረቱ አተውባ። ሱረቱ ተውባ ላይ አላህ Subhanahu Wa Ta'ala ያመኑ ሰዎችንና የሚያስመስሉ ሰዎችን ማለት ከላይ ከላይ ይሄ የእስላማዊ ተግባሮችን ወይም እስልምና የምንለውን ተግባር በጣም ይተገብሩ፣ አንደኛ ሰፍ ሁሉ ይገኛሉ፣ ችግር የለባቸው። የሱና ነገርም በጣም ምንም ችግር የለባቸው፣ ሁሉ ነገር ያደርጋሉ። ነገር ግን የኢማን ግን ትክክለኛው የእምነት የውስጡ እምነት ግን የለም። ያንን ኃይሎች የእንደነዚህ አይነት ሰዎች ምን ብሎ ይጠቅሳቸዋል አላህ? አንዳንዴ አምነናል ይላሉ፣ ግን አላመኑም። ቅድም እንዳልነው አዕራቦች ናቸው፣ ዘላኖች ናቸው፣ ከእውቀት ጋር ግንኙነት የላቸውም። ይሄ አንደኛው ነው። ሁለተኛዎቹ ደግሞ ሙናፊቅ ናቸው። እንዳውም ለእስልምናው ሳይሆን የሚሰሩት ለራሳቸው ክብር ለገንዘብ ምናምን ብቻ መሆን አይደለም፣ እንደውም ከጠላትም ጋር ያብራሉ። ብዙ ጊዜ ሙናፊቅ የሚለው በጣም የሚያስኬደውና ፊት የሚያደርገው ትክክለኛ ትርጉሙ ለጠላት አብሮ መስራት፣ against Islam፣ ከእስልምና በተቃራኒው ለጠላት የሚሰራበት ደረጃ ሲደርስ ያ ነው ኒፋቅ፣ እውነተኛው ኒፋቅ የሚባለው። እና ይህ ኒፋቅ የሚባለው ባህሪ ተጠናውቷቸዋል የሚባሉ ሰዎችን አላህ Subhanahu Wa Ta'ala ባህሪያቸውን ሲያስቀምጥ ምን ይላል? ለነቢዩ ሰለላሁ ዐለይሂ ወሰለም ኑ ጂሃድ እንሂድ፣ ኑ እንዋጋ ብለዋቸው በሚነሱበት ወቅት ምክንያት አቅርበው መቅረት ነው። ሱብሃንአላህ፣ ይሄ ጂሃድ ነው እንግዲህ ነፍስን ለመስጠት ማለት። የውሸት ምክንያት አቅርበው የሚቀሩ የነበሩትን ሰዎች ሱብሃንአላህ አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላቸዋል? يحلفون بالله በአላህ እየማሉ ማለት ነው። ለው استطعنا لخرجنا معكم ብንችል ኖሮ ከእናንተ ጋር እንወጣ ነበር እያሉ የውሸት ምክንያት ያቀርባሉ። يعتذرون إليك በተለያየ ምክንያቶችን ያስቀምጣሉ ይላል። የተለያየ ምክንያቶች፣ የውሸት ምክንያቶችን። ይሄ እንግዲህ ነፍስን ለማዳን ነው እነሱ ያደረጉት። ማለት ሄደው ሰይፍ ነው፣ ሰይፍ መሞት ነው፣ ጂሃድ ፊ ሰቢልላህ ነው። ግን ለእንደዛ አይነት ምክንያት ግን የማይሰጡ ያመኑ ሰዎች አሉ ብሎ አላህ Subhanahu Wa Ta'ala እነዚያ በአላህ ያመኑት ሰዎች እኮ ይላል። الذين آمنوا እነዛ በአላህ ያመኑ ሰዎች ወጃሃዱ ቢአምዋሊሂም ወአንፉሲሂም በአላህ Subhanahu Wa Ta'ala መንገድ ላይ በገንዘባቸው እንደዚሁም ነፍሳቸውንም ለአላህ ለመስጠት ዝግጁ የሆኑ ሰዎች እነሱ እኮ አይጠራጠሩም ይላል። እነዛስ እነዛኛዎቹ ፊ ረይቢሂም የተረደዱን ይላል። ይህ ችግራቸው የመጣው በጥርጣሬ ውስጥ ናቸው ያሉት። ሁሌ ውስጣቸው ጥርጣሬ ይመላለሳል። መሞት አለ፣ ከመሞት በኋላ መቀስቀስ አለ እንዴ ምናምን፣ መላኢካ የሚባል አለ እንዴ እዚህ ጋር ይጽፋል ምናምን፣ ይሄ ነገር ልክ የሚመስል ልክ አይመስለኝም፣ አላህ ያያችኋል ምናምን የሚባለው ነገር፣ አላህ ራዚቅ ነው ምናምን። ወላሂ አጂብ። በቅርቡ አንድ እህቴ ጥያቄ ትጠይቀኛለች፣ በጣም በጣም ተቀራራቢ ከእንደዚህ አይነት ጋር። ባሌ ሁልጊዜ የዚህ አይነት ጥያቄዎች ያነሳል እና ከሱ ጋር ኒካሄ እንዴት ይታያል? ሱብሃንአላህ ሙስሊም ነው፣ እየሰገደ ነው፣ ጾም ራሱ እየጾመ ነው፣ ግን እንደዚህ አይነት ጥያቄዎችን ያነሳል። እውነት መላኢካ የሚሉት አለ፣ እውነት እንዲህ ነው፣ እውነት እንዲህ ነው እያለ ስለመቀስቀስ ስለመሳሰሉት ነገር ያወራል። እና ይህ ሰውዬ ይሄ ሁላችንም ውስጥ ያለ ነገር ነው። ሁላችንም ውስጥ በውስጣችን አናውጣው፣ ግልጽ አድርገን አናውጣው እንጂ በተግባር ደረጃ በምንታይበት ወቅት ያለን አህዋል ያንን ይመስላል። ምክንያቱም በትክክለኛው ለምሳሌ ካሜራ መንገድ ላይ አለ ብሎ ያመነ ሰው፣ መንገድ ላይ ካሜራ አለ ብሎ ያመነ ሰው መኪና በሚነዳበት ወቅት ወይም የሚሽከረከረውን ነገር በሚያሽከረክርበት ወቅት በጣም ይጠነቀቃል፣ ከነፍሴም ጭምር። ፈጽሞ ፈጽሞ መንገድ ላይ 30 ስፒድ 30 ነው የሚል ግን አጠገቡ የካሜራ ስዕል ያለበት ቦታ ላይ ከ30 በላይ ልነዳ አልችልም። ምክንያቱም የሚደርስብኝን አውቃለሁ። የሚልኩልኝ bill ያስደነግጠኛል። በዚህ ላይ ቅድም ያወራነው የገንዘብ ጉዳይ ነው፣ ገንዘብ ነው የሚልኩብኝ። ከዛም ቅጣትም ከዛም ያለፈ ቅጣት ደግሞ በሚኖርበት ወቅት ምናልባትም መንጃ ፈቃድህን መነጠቅ፣ ከዛ በኋላ መኪና ያለመንዳት ምናምን ነገር ሲመጣ ወይም ፖሊስ አቁሞ ወደ እስር ቤት የመሄድም ችግር ምናምን ሲካተትበት ደግሞ የበለጠ ይሆናል። ስለዚህ እነዛ الذين يخشون ربهم بالغيب እነዛ ጌታቸውን በርቀት ሳያዩት በሚስጥር የሚያምኑት የሚለውም ይሄንን ነው ማለት ነው። ስለዚህ ጥርጣሬ የሚባለውን ነገር ይሄ የቂን የሚባለውን በየቂን መተካት በእውነተኝነት መተካት በጣም ከባድ ነው። ሌሎችን ነገሮች አይተን ማለት ነው። ይሄው አላህ Subhanahu Wa Ta'ala እኛን የፈጠረን እሱ ነው። አላህ Subhanahu Wa Ta'ala የተለያዩ ነገሮችን አድርጓል፣ እያየሁት ነው። ሌላ ማንም ኃይል ሊያደርገው የማይችለው ነው። እንደው በትንሹ ይኸው ሰሞኑን አላህ Subhanahu Wa Ta'ala እያሳየን ያለው ይሄ የኮሮና ጉዳይ አለ። ስለዚህ ይህን እንኳን እያየ የሰው ልጅ እስካሁን እየተመለሰ አይደለም። አንዳንዶች I miss party የሚሉ አሉ እስካሁን ድረስ። ወይኔ ይሄ ኮሮና በመምጣቱ ጭፈራና መጠጥ ቀረብን ብለው በጣም የጭፈራና የመጠጥ ነገር ያሳሰባቸው ሰዎች አሉ። በዛው ልክ ደግሞ ምናልባትም እንደው መስጊድ መሰባሰብ፣ ከሙእሚኖች ጋር አብሮ መስገድ፣ ቁርአን ያሐፈዙትን ሙራጃዓ ማድረግ ምናምን ደግሞ የናፈቃቸው ሰዎች አሉ። ስለዚህ ሸታነ በይነሁማ ሁለቱን ልዩነቱን አስቡት ማለት ነው። ስለዚህ በኢማን ጉዳይ ላይ የተለያዩ መስፈርቶች አድርጎ አላህ Subhanahu Wa Ta'ala ያስቀመጣቸውን በምናይበት ወቅት የመጀመሪያው ከአላህ ጋር Subhanahu Wa Ta'ala የተያያዘ ከአላህ Subhanahu Wa Ta'ala ጋራ የተቆራኘ የሆኑ ድርጊቶችና እምነቶች ላይ የመጀመሪያው መንፈሳዊ የሆኑ ጉዳዮችን የሚይዝ ነው። ልክ ያልነው በኢማን በመጨረሻ ቀን ማመን፣ በመላኢካ ማመን፣ በኪታቡ ማመን፣ ከአላህ የመጣ ነው በሚለው የመሳሰሉ እነዚህ በቁርአን ላይ ሲገለጹ ሱረቱል በቀራ ውስጥ አላህ Subhanahu Wa Ta'ala አሁን ወደ ሁለተኛው phase እያለፍኩ ነው። አላህ ምን ይላል? ليس البر أن تولوا وجوهكم قبل المشرق والمغرب። ብዙ ጊዜ የሰው ልጆች ስምና በተለያዩ በሚታዩ ብልጭልጭ ነገሮችን ለማለፍ እንደሚሞክሩ አላህ Subhanahu Wa Ta'ala እየገለጸልን ነው። ለምሳሌ አንድ ሰው በኢማን ዙሪያ ላይ ያለው አመለካከቶች ቅድም ያልኩት የላይኛው ጉዳይ ብቻ ስሞች ብቻ የሚያሳስባቸው፣ ሰሞኑን አይታችሁ ከሆነ እንትን ላይ ሰዎች በጣም ሲጨቃጨቁ ከምናይባቸው ነገሮች አንዱ ይሄ ሰሞኑን የተሰጠን መስጂድ ነጃሺ ይባል አይባል የሚለው ስም በጣም ያሳስባቸዋል። ግን ገብተው ሊሰግዱበት ግን የነየቱ ሰዎች ምን ያህል ናቸው የሚለውን በትክክል ስናስበው፣ ወይም ስለ ሶላትና ስለ ኢማን ውስጡ ስለሚደረጉት ነገሮች የሚያሳስባቸው ሰዎች ግን ስንት ናቸው? ግን በጣም ጥቂቶች ሆነው እናገኛለን። ይህንን ራሱ ክርክሩን የሚጽፈው ሰውዬ ምናልባት እየጻፈ ያለበት ሰዓት ላይ ሰላት የሚያልፈው ሰውም ይሆናል። ስለዚህ በስሞች ላይ አሁን ልክ ቅድም እንዳልነው ኢማን ፈርስት ወይ ምናምን እንትን ዳሩል ሂጅራ የሆነ ነገር ሰላም ፋውንዴሽን ምናምን ስሞች በጣም ያሳስቡናል። ስሞች ጋር ያለን እንትን ወደ ይሄ ስማቸው እንዲህ ነው፣ ስማቸው እንዲህ ነው፣ እነገሌ እንዲህ ናቸው የሚለው ነገር በጣም ያሳስበናል። የራሳችን ስም ያሳስበናል። ለምን ስሞች ላይ ብልጭልጭ ነገር ላይ ከላይ የሚታየው ነገር ላይ ነውና በጣም የሚያሳስበን ማለት ነው። ግን እኛ ነን ወይ ማለት ውስጡ ራሳችን ስንከፈት ግን ያ የምንሰይመው ነገር ነን ወይ? ልክ ቁርአኑ ላይ እንዳለው قالت الاعراب آمنا አምነናል ይላሉ፣ ግን قل لم تؤمنوا አላመናችሁም ናቸው። እንደዚሁም ሱረቱል በቀራ ገና ሲጀምር ومن الناس من يقول آمنا بالله واليوم الآخر وما هم بمؤمنين፣ በአላህ አምነናል በመጨረሻም ቀን አምነናል ይላሉ፣ ግን አላመኑም ይላል። وما هم بمؤمنين አላመኑም። يخادعون الله አላህን Subhanahu Wa Ta'ala ያታልላሉ ወይም አላህን Subhanahu Wa Ta'ala ለማታለል ይሞክራሉ። والذين آمنوا ያመኑትንም ሰዎች ነው ሊያታልሉ የሚሞክሩት፣ እውነተኞች አይደሉም። ስለዚህ ثم لم يرتابوا የማይጠራጠሩ መሆናቸውን የሚያሳዩበት ትልቁ ነገር አንዱ ምንድነው ስንል እውነተኛ ሰዎች ሆነው መገኘት በጣም የቁርጥ ቀኖች ላይ የቁርጥ ሁኔታዎች ላይ እንጂ አንዳንድ ለምሳሌ በጂሃድ ደረጃ እንኳን በጣም የሚያስፈሩ ነገሮች ልነግራችሁ ነው። በጂሃድ ደረጃ እንኳን ማለት ነው አላህ Subhanahu Wa Ta'ala ምን ይላል? ቀለል ያለ ማለት ሄደው ከዛ በኋላ ቶሎ አሸንፈው የሚመለሱበትን የጂሃድ አይነት ሁለት ምናልባትም እኮ 70-80% እንደሚያሸንፉ ቢገምቱ ግን 20 ምናምን percent ደግሞ ሊመቱ ሊሞቱ ምናምን እንደሚችሉ እርግጠኛ ናቸው። እንደዛ እንኳን የሆነው ጂሃድ ላይ የሚሳተፉን ሰዎች ምን ይላል? ለው ካነ ዓረضን ቀሪበን ወሰፈረን ቃሲደን ለተበዑ ይላል። ቀለል ያለች ስራ ብቻ ለመስራት ቢሆን ኖሮ ይላል። እነዚህ ሙናፊቆቹን ነው አላህ አስቡት። ይሄን ቀለል ያለች ነገር ቢሆን ማለት ሄደው ቶሎ አሸንፈው የሚመለሱበት ያውም ገንዘብ የሚያገኙበት ማለት ነው። ምክንያቱም ዘመቻ ሲሄዱ እንትን ያገኛሉ፣ ምርኮ ያገኛሉ እና ምርኮ ይከፋፈላሉ። ስለዚህ ለው ካነ ዓረضን ቀሪበን ወሰፈረን ቃሲደን ሌላው የሚሄዱበት ክልል በጣም ቅርብ የሆነ ቢሆን ነው፣ አጭር እንትን ነው፣ አጭር ጉዞ ነው የሚያደርጉት። እዛ ላይ ቢሆንና ሄደት ብለው የሚመጡ ቢሆን ኖሮ ለተበዑክ ሊከተሉ ይችሉ ነበር፣ ይከተሉ ነበር ይላል። ለዚህ ነው የኛ ረመዳን ለምሳሌ ደስ ይለናል። በወር አንዴ ነዋ። በዚህ ላይ walk እያደረግን ነው የምንሄደው። እኔ ትዝ ይለኛል ኳስ ሜዳ ነው ያደግኩት። ወደ ሳባ ምናምን የሚባለው መስጊድ ለመሄድ እጃችን ተያይዘን walk እያደረግን የበላነው ሳሙሳ እስኪሸረሸር ድረስ መስጊድ ስንተኛው ረክዓ ላይ ደረስን፣ ዒሻ ላይ ደረስን አልደረስን ብዙም አያሳስብም። እንደውም አንዳንድ ሰዎች ምን ይላሉ? ዒሻ ችግር የለውም ተራዊሑ ገና ነው ይላል። ተራዊሑ ገና ዒሻ አያሳስበውም ማለት ነው። ከኢማን ራሱ የሚያሳስቡን part ኦች ምንድናቸው ስንል ሱናዎች ናቸው። አንዳንድ ጊዜ በጣም በጣም የሚገርሙ የሆኑ silly የሆኑ አስተያየቶችን ሳይ በጣም ይደንቀኛል። ለምሳሌ ኹጥባ አንድ ቀን አድርጌ ኹጥባው በጣም አሳስቦኝ የሆነ ጉዳይ ላይ ነው የተናገርኩት እና በጣም ተናግሬ ስወርድ አንድ comment አየሁኝ ፌስቡክ ላይ። ምንድነው የሚለው ፌስቡክ ላይ ያለው እንትን ለምን ኮፍያ አላደረገም ኢማሙ? በጣም ገረመኝ፣ በጣም ገረመኝ፣ በጣም። ስለዚህ ለእስልምናችን ከእስልምና አካል የሆነ የሚመስሉን ነገሮች ልክ እንደ ኮፍያ፣ አሁን ይሄንን ኮፍያ ባላደርገው ደስ ይለኛል፣ ግን በራይን ስለሚሸፍንልኝ አንዳንዴ ደስ ይለኛል። እና ከእስልምና ያልሆኑ ነገሮች፣ ከእስልምና ጭራሽ ምንም የማይገናኙ የሆኑ ነገሮች ላይ አንዳንዴ እንደ እስልምና ለምን ቀለል ያሉ ናቸው። ኮፍያ ማድረግ አሁን ምን ይጠይቃል? ጺም ማሳደግ ምን የሚጠይቀው ነገር አለ?
ገንዘብ አይጠይቅህ፣ ምን አይጠይቅ፣ እንደውም ያቀልልሃል። መላጨት ነው የሚከብደው። መላጨት፣ ጺም ለመላጨት አንደኛ ሳሙና ያስፈልግሃል፣ ምላጭ ያስፈልጋል፣ አንዳንዴ ሰውነትን ትቆርጣለህ ምናምን፣ ስለዚህ ትቸገራለህ። ስለዚህ እኔ እንደውም የሚላጩ ሰዎች ነው ብዙ መከራቸው የሚያዩት ብዬ የማስበው። ስለዚህ አንዳንድ የሱና ተግባራቶች አሉ በጣም ቀለል አድርገን የምንሰራቸው፣ ምንም እኛን እዚህ ላይ ጎበዞች ነን። ግን ቅድም ያልነው ነገር ላይ ገንዘብ የሚያስወጣ ነገር ላይ ስንመጣ ጊዜያችንን በሁለት ዳይላማ ውስጥ የሚከትብን፣ ወደ ስራ ትሄዳለህ ወይስ አስር ሰላት ትሰግዳለህ ላይ ሲመጣ፣ ገንዘብ ይቆረጥብህ ወይስ ሰላት ኢማንህ ምናምን ይቆረጥ የትኛው ተብሎ ሲመጣ የዛኔ ነው። ወይም ከባልና ሚስት issue ጋር በሚመጣበት ወቅት እንደዛው አላህን በሷ ላይ አክብረህ የኢማን ጉዳይ ታስቦ ገንዘብ ምናምን ይቅርብህ ወይስ በድለሃት ደፍጥጣሃት የአላህ Subhanahu Wa Ta'ala ጉዳይ ይቅርብህ ሲባል ምርጫው የቱ ጋር እንደሚሆን ሁላችንም እናየዋለን። ስለዚህ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጾች ላይ እነዚህ ለጂሃድ ፊ ሰቢልላህ እንኳን ሳይቀር ቀለል ያለው ከሆነ ላይ ነው የሚሄዱት። ግን ከበድ ያለ ከሆነ በጣም መስዋዕት የሚከፈልበት የሆነ ነገር ከሆነ፣ ለምሳሌ የተቡክ ዘመቻ ነበርና ይሄንን አንዱ በጣም ያስቸገራቸው የሆነው የሰሃባዎች እንትን ሲያዩ ተቡክ ነው። ተቡክ ማለት በጣም ሩቅ ነው። በዚህ ላይ ፀሐይ ነው በጣም እና በጣም የተለያየ ምክንያት መስጠት ጀመሩ። ሙቀት ነው ማለት ጀመሩ። አላህ ምን ይላቸዋል? ቁል ናሩ ጀሀነም አሸዱ ሐራ፣ ያኒ በጣም ሙቀት ነው የምትሉ ከሆነ የጀሃነም ሙቀት እኮ በጣም የባሰ ነው ይላቸዋል አላህ Subhanahu Wa Ta'ala። ስለዚህ ለው ካነ ዐረደን ቀሪበን ወሰፈረን ቃሲደን ለተበዑከ ወላኪን በዑደት ዐለይሂም ሹቃ። ግን ጉዳዩ መስዋዕት የሚያስከፍል ጊዜን፣ ገንዘብን የመሳሰሉትን የሚያስከፍል በሚሆንበት ጊዜ በፍጹም እምቢ አሉ ይላል። ፈሁም ፊ ረይቢሂም የተረደዱን፣ ምክንያቱም በውስጣቸው የጥርጣሬ ችግር አለ። ተቀስቅሰው አላህ ፊት የውመል ቂያማ መቅረብ የሚለው ነገር ያጠራጥራቸዋል። መላኢካ አለ የሚጽፍ እነሱ እሱ ያጠራጥራቸዋል። ስለዚህ ይህን ጥርጣሬ እንዴት ነው የምናስወግደው? ይሄ ነው ትልቁ ስራ መሰራት ያለብን። እውቀት አምጥተን በእውቀት እውነተኛ እውቀትን እውነተኛ ተከራክረን እንከራከር፣ ችግር የለውም። መላኢካ አለ ትላላችሁ፣ መኖሩን እስኪ proof አድርጉልኝ ማለት እንዴት ነው በጣም ልቤ ውስጥ ትክክለኛ መላኢካ መኖሩን የማምንበት መንገድን አሳዩኝ ብለን ዑለማዎቹን ኡስታዞቹን የእውነተኛ ልናስጨንቃቸው ይገባል። ከዛ በኋላ እንመን። አለበለዛ እንደነ አቡ ጃህል ለምሳሌ አቡ ጃህል ምናምን ለምን አላምንም ያለው? አላምንም ያለው እኮ ካመነ በኋላ consequence ኡ ስለሚያውቀው። ለምሳሌ ላኢላሃ ኢለላህ ካለ ከአላህ በስተቀር ሌላ አምላክ የለም፣ ስለዚህ መናት ዑዛ ምናምን የሚባል ነገር አይኖርም ማለት ነው። ከዚህ በኋላ አለቀ። በነቢዩ ሰለላሁ ዐለይሂ ወሰለም መከተል ሲያምን ሪባ ምናምን የሚባል ነገር አይኖርም። ይሄን ፈራ። ገንዘቡን ይፈልጋል፣ እንደዚሁም ደግሞ ጣዖቶቹን ይወዳል። ስለዚህ አቀላቅሎ መሄድ ግን አይችልም። አሁን ግን ያለነው ችግራችን ነው ላኢላሃ ኢለላህ ችግር የለውም ሰልመናል፣ ገብተናል፣ ላኢላሃ ኢለላህ። ከዛ በኋላ ላኢላሃ ኢለላህ ነሽ ፈህዬ ምን እንላለን፣ ችግር የለውም ሁለቱንም እንይዛለን። ለምን ያለ እውቀት ነው እስልምና ውስጥ ራሱ እየገባን ያለነው። አምነንበት ወደምንገባበት ነገር ትክክለኛነቱን አምነን አይደለም። አንድ መስሪያ ቤት ስትገባ ያለህን ኃላፊነት የሚጠበቅብህን ሰዓት ምናምን ምናምን ትጠይቃለህ እኮ። ከዛ በኋላ ያ ካልተስማማ ትቀራለህ እኮ። ግን እኛ ችግር የለውም። አንዳንድ መስሪያ ቤት ሰው እንደሚገባው ዱርዬ አይነት አገባብ ይገባል መስሪያ ቤት፣ ግን ያ የመስሪያ ቤቱን ህግ ሳያከብር ሲቀር ያባሩታል ማለት ነው። ግን አሁን ችግሩ ከእስልምና ውስጥ የሚያባረን የለም። አላህ Subhanahu Wa Ta'ala ነገሩን ሁሉ ለራሱ አድርጎታል አላህ Subhanahu Wa Ta'ala። ግን ትክክለኛ ሁኔታውን ግን በምናይበት ወቅት ለዚህ ነው አላህ Subhanahu Wa Ta'ala እነዛን ሰዎች እነዚህ ጂሃድ ፊ ሰቢልላህን ምክንያት ሰጥተው የቀሩትን ሰዎች ምን ይላል? ላ የስተእዚኑከ الذين يؤمنون بالله واليوم الآخر። እነዛ በአላህ ያመኑ ሰዎች እንደዚሁም ነፍሳቸውንና ገንዘባቸውን ለአላህ የሰጡ ሰዎች በፍጹም አያስፈቅዱም ይላል አላህ። إنما يستأذنك الذين لا يؤمنون بالله واليوم الآخر وارتابت قلوبهم فهم في ريبهم يترددون። እነዚያ በልቦናቸው ላይ ጥርጣሬ ያለባቸው ሰዎችና ሁሌም በጥርጣሬ ውስጥ የሚዋዥቁ የሆኑ ሰዎች ካልሆኑ በስተቀር እኮ በአላህ የሚያምኑ ሰዎች በፍጹም አንተን አያስፈቅዱም፣ ጂሃድ አልሄድም እንዲያለብኝ እናቴ መቀነት ምናምን ብለው እንትን። አንድ በጣም ከሚገርማችሁ ጂሃድ ፊ ሰቢልላህ ከመሄድ አንድ የሚያስፈቅዱ ህዝቦች ነበሩ እና ከሚያስፈቅዱበት ነገር ምን እንደሆነ ታውቃላችሁ? እዛ ተቡክ አሉ። ተቡክ የሚባለው አካባቢ ላይ ስንሄድ እዛ አካባቢ ሮማውያኖች ወይም የሆኑ አሉ ሴቶች እና በጣም ቆንጆዎች ናቸው።
እና እዛ ጂሃድ ፊ ሰቢልላህ ብለን ስንሄድ እኮ እነሱን እናይና እንወሰወሳለን ብለው ጠየቋቸው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እዛ ለመወስወስ መሄድ የለብንም፣ እዚሁ መዲና ብንቀር ይሻላል። ይሄ እንደ እናቴ መቀነት ምንለው ምክንያት አይነት ማለት ነው። አላህ ቁርአን ላይ ምን ይላቸዋል? ألا في الفتنة سقطوا፣ ألا في الفتنة سقطوا፣ እዛ ፊትና አለብንና እባክህን እንቅር ብለው አላህን Subhanahu Wa Ta'ala ጠየቁት ወይም ነብዩ ሰለላሁ ዐለይሂ ወሰለም። አላህ ምን ይላቸዋል? ألا في الفتنة سقطوا وإن جهنم لمحيطة بالكافرين ይላል። አሁን ነው ገና ነው ፊትና ውስጥ የወደቁት ይላል። እያስፈቀዱ ያሉት የውሸት እንደሆነ ስለሚታወቅ ከነፍሴም ጭምር ከስንቱ ነገር ነው በውሸት የምናስፈቅደው። ከሰላቱም ይሁን ከዘካውም ይሁን ከሐጁም ይሁን ከምኑም ይሁን ከተለያዩ ከባልና ሚስት የዋና መሰረታዊ የሆኑ ጉዳዮች ላይ የምናስፈቅደውና የምንተወው ሌላም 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 የተለያዩ ምክንያት excuse እያደረግን የኢማን ጉዳዮች ያልሆኑ ነገሮች የሆኑ ነገሮችን የማንሰራባቸው ነገሮች ምን ያህል ብዙ እንደሆኑ ሁላችንም ራሳችንን እንጠይቅ ኢንሻአላህ። ስለዚህ ወንድሞቼ እህቶቼ ወደ element ኦቹ ስመጣ አንደኛ አላህ Subhanahu Wa Ta'ala በስም ላይ ያሸበረቃችሁበትን ነገር ተውና ወደ ዳር ተውና፣ ለምሳሌ ወደ ምስራቅ ነው እኮ እኛ የምንሰግደው፣ እኛ እኮ ወደ ምዕራብ ነው የምንዞረው እያሉ የሚፎካከሩ ሰዎች ነበሩ። እነዛን ሰዎች አላህ ምን አላቸው? ይሄ አይደለም ዋናው ዓላማው፣ ይሄ አይደለም እስልምና አላቸው። እስልምና ማለት አላቸውና
ኡስታዝ አንድ ጊዜ አፎን
نعم
የዙሙን ነው ምናልባት share ያደረግከው መሰለኝና አንዴ ብታደርግ መልካም ነው። በ page ኣችን ላይ ገብተህ ብታደርግ share ብታደርግ የዙሙ ነው።
Yeah, no አይ የእንትኑን ነው share ያደረኩት።
የፌስቡኩ ነው።
አዎ የፌስቡክ ላይ ገብቼ ነው share ያደረኩት።
ፌስቡክ ላይ ገብተህ I think የዙም ነው እያሉኝ ነው ወንድሞች።
አንድ ጊዜ check ላድርግላቸው። ለምሳሌ ይሄ የኔ page ነው። Okay ኸይር ኢንሻአላህ ልክ ነው። ግን okay መርሐባ ኢንሻአላህ። እንደዚህ ከሆነ አንዴ check አድርጉልኝ አሁን በራሴ page ላይ አንዴ።
እሺ።
Okay ኢንሻአላህ አሁን ተስተካክሏል መሰለኝ። ልክ ነኝ?
በኢማን First page ላይ ነው ያለው ኡስታዝ? እዛ ላይ አለ። Yeah, share ካደረክ በቃ ኢንሻአላህ።
Yeah አሁን share ሆኗል ኢንሻአላህ እያየሁት ነው።
ኸይር በቃ።
አፉ በሉን እንግዲህ ያው በዙሙም ላይ ሰዎች የሚገቡ ከሆነ ጥሩ ነው። በተለይ የኛ አካባቢና የአውሮፓ አካባቢ ሰዎች ብዙ አይቸግራቸውም የዙሙ። Okay አሁን አስተላልፌዋለሁ ኢንሻአላህ። ሰዓቴ ምን ያህል ነው የቀረኝ አሁን?
ከቻልክ እንትኑን እስክትጠቀልል ድረስ አንድ 30 ደቂቃ ብትጠቀም ችግር የለብንም። ሀሳቡ ሰፊ ነው ያለበት portion።
I know. Okay ቢስሚላህ الرحمن الرحيم። ስለዚህ ከመነሻችን ወንድሞቼ እህቶቼ ኢማን መጀመሪያ ትርጉሙን በደንብ አድርገን መረዳት፣ ይሄ አንደኛው በእውቀት ላይ ማተኮር የመሳሰሉት ነው። ከእውቀት በራቀ ቁጥር ሰውየው ምንም ጥርጥር የለውም፣ በቃ ምንም የሚያጠራጥር ነገር የለም።
ከእውቀት በራቀ ቁጥር ከኢማንም ከእስልምናም በአጠቃላይ ወደ አላህ ከሚያቃርቡ መንገዶች እየራቀ እንደሆነ ምንም አይርሳ። ይሄ የመጀመሪያው ነጥብ ነው። ለዚህ ነው አላህ ሲጀምር ቃለት الአዕራቡ ብሎ ነው የጀመረው። እነዛ ዘላኖቹ የማይማሩት እነዛ ሰዎች አምነናል ይላሉ ብሎ ነው የጀመረው። አላመኑም በቃ። ስለዚህ ሁልጊዜ በእውቀት ላይ በቀረብን ቁጥር፣ እውቀታችን ትንሽ በሆነች ቁጥር ኢማናችንም ትንሽ እየሆነ እየሆነ መጨረሻ ላይ አላህ Subhanahu Wa Ta'ala በቁርአን ላይ እንዳለው ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማኡ፣ ዑለማዎቹ ናቸው የአላህን Subhanahu Wa Ta'ala እውነተኛ የሚያውቁትና እውነተኛ የሆነ ፍርሃት የሚፈሩት ወይም ደግሞ በአላህ Subhanahu Wa Ta'ala መንገድ ላይ ትክክለኛ conscious የሆኑት ጠንቃቃ የሆኑት ይላል አላህ። ጠንቃቃ ካልሆነ ሰውየው ደግሞ በአላህ ጉዳይ ላይ ሊደርስ የሚችለው ነገር ቅድም ያልነው ነው። በገንዘብም ጉዳይ ላይ እፈሰው ነው። በሐላል ጉዳይ በሐራም ጉዳይ ላይ ያለው አቋም እንደዛው ይዘናጋል፣ ይበላሻል። ለምን? ከእውቀት ጋር ጉዳዮች ስለሚያያዙ። ስለዚህ ሁልጊዜ የመጀመሪያ መስፈርታችንን የምናደርግ የምንችለው ምን ያህል እናነባለን ሃይማኖታችንን፣ ቁርአናችንን ምን ያህል እናነባዋለን። ለምሳሌ ቁርአን ስንት ሰው እናንተ ውስጥ እዚህ ውስጥ ብንጠያየቅ ስንት ሰው አኸተመ፣ ስንት ጊዜ አኸተመ ብል በጣም ብዙዎቻችሁ አንዴ፣ ሁለቴ፣ ሶስቴ፣ አራቴ ምናምን ትሉኝ ይሆናል። ግን ስንቴ ቁርአኑን አማርኛውን ቢያንስ አነበበ ማለት ትርጉሙን ለመረዳትስ ምን ያህል ጣረ ወደሚለው ስንመጣ ግን በአብዛኛዎቻችን እንንጠባጠባለን ማለት ነው። ስለዚህ ቁርአኑን መረዳት፣ መማር፣ ማወቅ የመጀመሪያው የኢማን መስፈርት ነው። እውቀት ሳይኖረው ሰውየው ፈጽሞ ፈጽሞ የእምነት መንገድን አይጀምርም። በቃ ይህንን ነው በጣም እርግጠኞች መሆን ያለብን። ከዛ ባወቀው ልክ ኢማኑ አለ ማለት ነው። ባወቀው ልክ ባወቀ ልክ ይመጣል፣ ባወቀ ልክ ይመጣል፣ ባወቀ ልክ ኢማኑ ይመጣል። ስለዚህ የሚያውቃቸው ነገሮች ልክ ነው ኢማኑ እየበረታ የሚመጣውና ስለዚህ ሁልጊዜም ከእውቀት ጋራ ሁልጊዜ attached መሆን አለብን፣ መገናኘት አለብን መሰረታዊ በሆኑ ጉዳዮች ላይ ቢያንስ ማለት ነው። ምክንያቱም እውቀት በምንልበት ወቅት በጣም ሰፊ ነው። ነገር ግን ቢያንስ ቢያንስ ላኢላሃ ኢለላህ ሲል ላኢላሃ ኢለላህን አውቆት፣ ሙስሊም ነኝ ሲል ሙስሊም ማለት ምን እንደሆነ አውቆት፣ መላኢካ ማመን ሲባል መላኢካ ማመን ምን እንደሆነ አውቆት፣ በረሱል ሰለላሁ ዐለይሂ ወሰለም ማመን ሲባል ምን ማለት እንደሆነ አውቆት፣ ሌሎችም ሌሎችም። ከዛ በኋላ በጉራ ብቻ ወይም በወሬ ብቻ እንዲህ ነኝ በሚለው ብቻ ላይ የተመሰረተ እንዳይሆን ተግባር አለ ብሎ አላህ Subhanahu Wa Ta'ala ያስቀመጠው ነገር አለ። እሱን ላነሳ ስል ነው እዚህ ጋር ያቆምነው። ስለዚህ ምን ይላል አላህ Subhanahu Wa Ta'ala? ለይሰ البر أن تولوا وجوهكم قبل المشرق والمغرب። ሁልጊዜ እኛ እኮ ወደዚህ ነው የምንዞረው፣ እኛ እኮ እንዲህ ነን፣ ስማችን እንዲህ ነው እንዲህ ነው የሚለው አይደለም እናንተን ሊያሳስባችሁ የሚገባው ይላል አላህ። እሱ አይደለም ቢር ማለት፣ መልካምነት ማለት እሱ አይደለም ካለ በኋላ እሺ ምንድነው ለሚለው መልስ ይሰጣል አላህ Subhanahu Wa Ta'ala። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። ይሄ እነዚህ አምስቱን የኢማን መሰረቶች አላህ ጠቀሰ። በአላህ ማመን፣ በመላኢካ ማመን፣ በኪታቦቹ ማመን፣ በሩሱሎቹ ማመን፣ እንደዚሁም በመጨረሻ ቀን ማመን። እነዚህን አምስቶቹን ነው ቁርአኑ ላይ የጠቀሰው። ቀደር የሚለው በሐዲስ ላይ በሙስሊም በዘገበው ሐዲስ ላይ ነው የጠቀሰው። ቡኻሪም ቁርአንም ላይ አላህ Subhanahu Wa Ta'ala በአብዛኛው እነዚህ አምስቱን የኢማን መሰረቶች በአንድ ላይ ነው አላህ Subhanahu Wa Ta'ala ሁልጊዜ የሚጠራቸው። ሱረቱ ኒሳ ላይ፣ ሱረቱል በቀራ ላይ አመነ الرسول بما أنزل إليه والمؤمنون ካለ በኋላ የሚጠቅሰው፣ ሱረቱ ኒሳ ላይ እንደዛው إن الذين آمنوا بالله ورسوله واليوم الآخر والملائكة والكتاب والنبيين የሚለው እንደዛው ይጠቅሳል። ስለዚህ እነዚህ የኢማን መሰረት የሚባሉ ነገሮችን ካመነ በኋላ አሁንም ወንድሞቼ እህቶቼ ወደ ገንዘብ ሄደ። አላህ ከገንዘብ ጋር ነው ያያያዘው። ለምን? መጀመሪያ ላይ የመጣው ነገር ምንድነው? ወአተል ማለ ዐላ ሑቢሂ። የመጀመሪያው እየወደደው ገንዘቡን እያፈቀረው ለአላህ ሲል የሚሰጥ ይለዋል አላህ። ዐላ ሑቢሂ ግን የሚሰጠው ለማን ነው? ዘዊል ቁርባ፣ ቅርብ ለሆኑ ቤተሰቦቹ። ወላሂ አበደን አንድ ሰው ብቻውን በጣም ሀብታም ሆኖ አንድ ግን የሆነ ቦታ ላይ የተሸረኮተ ወንድም አጎት ምናምን ካለው አደጋ ላይ ነው ይሄ ሰውዬ፣ አደጋ ላይ ነው ያለው። ስለዚህ በአላህ Subhanahu Wa Ta'ala ሲያምን እውነተኛ እምነት ሲኖረው ገንዘቡን ያካፍላል። ስለዚህ ወአተል ማለ ዐላ ሑቢሂ ዘዊል ቁርባ ወልየታማ ወልመሳኪኒ ወብኒ ሰቢሊ።
وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون ይላል አላህ። ስለዚህ እምነት ብሎ ማለት በአላህ Subhanahu Wa Ta'ala አንድ ሰው አመንኩኝ ሲል በወሬ ደረጃ እንዲህ ነኝ እንዲህ ነኝ የሚለውን ነገር የሚያደርግ ወይም ቅድም እንዳልኳችሁ ከላይ ብቻ ኮፍያ ይለብሳል ወይም ቀለል ቀለል ያሉ የኢማን እንትኖችን ያደርጋል። በረመዳን ብቻ ረጅም ጀለቢያ በደንብ ገዝቶ ወደ መስጊድ walk ያደርጋል ምናምን፣ እንደዚህ እንደዚህ አይነቶቹ በጣም ቀላል ናቸው። በአፉ ደግሞ ሱብሃንአላህ ይላል፣ ሱብሃንአላህ ያበዛል፣ ማሻአላህ ያበዛል፣ ማዓለሽ ያበዛል፣ አስተግፊሩላህ ያበዛል፣ ሙስባሃ ይዞ ይዞራል። ግን ሙስባሃውን የሚጠቀምበት ለምንድን ነው ስንል በሌላ ነገር ነው የሚጠቀመው። ስለዚህ በተለያዩ ነገሮች ያሉት እነዚህ የሚያሸበርቁት ነገሮች አይደሉም ካለ በኋላ አላህ የኢማን መሰረቶች የሚባሉት እነዚህ አምስቱ ወይም ስድስቱ የተጠቀሱት ቁርአን ላይ እና በሐዲስም የመጣው ስድስቱ የኢማን መሰረቶችና ከዛ በኋላስ ምን ይላል አላህ? ወአተል ማለ ዐላ ሑቢ፣ በጣም ከሚወደው ገንዘብ የሚሰጥ ይላል። አሁንም በገንዘብ አሰጣጥ ጉዳይ ላይ ያለንን አቋም ለመፈተሽ ብዙዎቻችን የምንሰጠው ገንዘብ አሁንም ከይስሙላ ጋር የተያያዙ ናቸው። ለምን ቢባል እኛን በደንብ አድርገው የሚጎዱን አሰጣጥ ሰጥተን አናውቅም። ለምሳሌ እንደነ ዑስማን ኢብኑ አፋን፣ አቡበከር፣ ዑመር፣ ስዲቅ፣ ሌሎቹም ሰሐባዎቹ ረዲየላሁ ዐንሁም አሰጣጣቸው እንዴት ነበረ? ስለ ሰደቃ ያላቸው ግንዛቤ እንዴት ነበረ ስንል በጣም በዛ አድርገው ነው የሚሰጡት። እኛ እኮ ካለን wallet ውስጥ ካለ wallet ውስጥ በደንብ እንፈልጋለን። እዚህ ጋር 5 ብር ናት እቺ 5 እና እንደምንም ብለን አንድ ብሯን ነው እንደምንም ብለን አንድ ብር ከሌለ ሰደቃ የለም። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ይላል ወላ ተየመሙ الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه واعلموا أن الله غني حميد። ከናንተ ውስጥ ራሳችሁ ችግር ላይ ሆናችሁ ብትጠይቁ የማትቀበሉት የሆነውን አይናችሁን ተሸፍናችሁ ካልሆነ የማትቀበሉት የሆነውን እየሰጣችሁ እንዴት ነው ሰደቃ የምትሉት ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala annual income ህን 80 ሺህ 40 ሺህ ፓውንድ ወይም 80 ሺህ 90 ሺህ ምናምን ፓውንድ አድርጎልህ ሲያበቃ ግን በአመት የሰጠኸው የሰደቃ እንትን 100 እና 200 300 ፓውንድ ከሆነ በጣም ምንም አልሰጠህም። ይህንን እንወቀው ሁላችንም ማለት። ለዚህ ነው አላህ Subhanahu Wa Ta'ala ወላ ተየመሙ الخبيث፣ ምክንያቱም የለመድነው ይሄን ነው ከልጅነታችን። እስኪ ልጄ እዛ ውስጥ መሶብ ውስጥ እስኪ ያው የሻገተ ምናምን አለ እንጀራ አውጥተህ ስጠው ለደረሳው ተብለን በዚህ መልኩ ነው ያደግነው። ማንኛውም ጠያቂ የሆነ ለማኞች መንገድ ላይ ያሉ ሰዎች በፍጹም ድፍን ብር ተሰጥቷቸው አይተን አናውቅም። ሳንቲም ሳንቲም ነው ያየነው። ስለዚህ በዚህ አይነቱ ያደገ አይምሮ ፈጽሞ ከገንዘቡ ላይ ግማሹን መስጠት የሚባል ነገር አይታሰብም። በየትኛው በአሁኑ ባለንበት generation በየትኛው ነው ለምሳሌ ሁለት ቤት ኖሮት አንዱን ቤት ለእስልምና ሰጠ የሚባል? Rare፣ በጣም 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 በጣት በምናምን የሚቆጠሩ ሰዎች ናቸው በ millions ውስጥ ካሉት ውስጥ። ሀጂ ሰይድ የሚባሉ ነበሩ፣ እሳቸው ሰጡ አንድ ሰው፣ አላህ ይጠብቃቸው። ወይም ደግሞ የሆነ ሰው በጣም በጣም rare። ስለዚህ በሰደቃ ላይ ያለን አቋም የኢማናችን ምንድነው? የኢማናችን ትልቁ መስፈርት ነው። አንደኛው وآتى المال على حبه ለኢማን መሰረቱ ነው። الذين ينفقون في سبيل الله الذين ينفقون أموالهم في سبيل الله ወይም الذين ينفقون أموالهم ابتغاء مرضات الله وتثبيتا من أنفسهم ራሳቸውን በኢማን ለማረጋገጥ የሚቀርቡ ማለት ነው። እነዛ ሰዎች አላህን Subhanahu Wa Ta'ala በአላህ መንገድ ላይ ገንዘብ ሲሰጡ ምንም ወደኋላ አይሉም። ስለዚህ ከገንዘብ ጋር ያለን አቋም በጣም የኢማናችን ትልቁ የሆነ ሩክን ነው፣ ማዕዘን ነው። ዲግሪውን በአንድ የሚለውጥና በአንዴ ደግሞ ዲግሪውን የሚያበላሽ የሚያንሻፍፈው ነው። ስለዚህ وآتى المال على حبه ذوي القربى ለቅርብ ሰዎች ለቤተሰቦቹ ማለት ነው። والمساكين ለምስኪኖች፣ ذوي القربى واليتامى እንደዚሁም orphan ኦች ወላጅ አልባ ሰዎችን መርዳት። ከዛ በኋላስ واليتامى والمساكين وابن السبيل መንገደኛ የሆኑ ወሳኢሊና የሚጠይቁ የሆኑ ጠያቂ የሆኑ ሰዎች፣ ገንዘብ ስጡን እርዱን የሚሉ ሰዎች። ከዛ በኋላ ወፊ ሪቃቢ በተለያዩ ነገሮች ቀንበራቸው የተያዘ እስር ቤት ነው፣ ዋስ ከፍሎ መውጣት ያቃተዋል። ዋሱን ከፍሎለት ማን ነው የሚያወጣው? ከዛ ወአቃመ الصلاة ከዛ ሰላቱን የሰገደ የሚለው አቃመ ቀጥ አርጎ ዛሬ ይሰግዳል፣ ነገ አይሰግድም፣ ከነገ ወዲያ እንትን ይላል፣ ዛሬ በውዱ ይሰግዳል፣ ነገ ኹሹዕ የለውም፣ ከነገ ወዲያ እንትን የለውም። እንደዚህ አይነት አይደለም። ወይም ሰላቱን የሚሰግደው የግብር ይውጣ ነው፣ ፍጥነቱ ምናምኑ በቃ አትጠይቀኝ። በዚህ አይነት መልኩ የሚሰግደው ሰላት ማለት ነው። ወአቃመ الصلاة والሙፉነ ቢዐህዲሂም ወአተ ዘካተ ሶሪ እንደገና ዘካ የሚሰጥ ይላል፣ በግዴታ የተቀመጠበትን ማለት ነው። ወአቃመ الصلاة ወአተ ዘካተ ወልሙፉነ ቢዐህዲሂም ቃል የገቡትን ደግሞ በትክክል የሚያሟሉ። በሚስቱ ጉዳይ ላይ ቃል ሲገባ ኒካህ በሚያስርበት ወቅት የገባቸው ነገሮች አሉ። ገና ሲያገባት ገና ሲያባብላት ቃል የገባው ነገር አለ። ያንን የማይክድ ማለት ነው። ስንቱ ወንድ ነው በዚህ ጉዳይ ላይ የሚፈተነው? ለምሳሌ ገና ሳያገባት ይሄን አደርግልሻለሁ፣ ይሄን አደርግልሻለሁ፣ ይሄን አደርግልሻለሁ ምናምን ብሎ ያን ሁሉ ቃል ከገባ በኋላ ከሰማይ ሁሉ ወርቅ አወርድልሻለሁ ብሎ ከገባ በኋላ ከዛ በኋላ ልክ ገብቶ የራሷ መሆኑን የራሱ መሆኑን ሲያረጋግጥ ምንድነው የሚያደርገው? ገንዘብ ካልሰጠሽኝ አልፈታሽም እያለ የሚያሰቃየው ስንቱ፣ ከገንዘቧ ጋር በተያያዘ የሚበድላት ስንቱ ሰው ነው። የእሷን ገንዘብ እየተቀበለ እሱ ወንድ ወንድ የሚሰራው እሷን ደግሞ ቤት ውስጥ የሚያርመጠምጠው ስንቱ ነው። ወልሙፉነ ቢዐህዲሂም እዚህ ውስጥ ይገባል። በጣም ብዙ ብዙ ውሎቻችን በንግድ ደረጃ አብረን ተስማምተን ስንቶቻችንን በትክክል የቀጠልን ሰዎች፣ ስንቶቻችንን በትክክል ተበድረን በትክክል የመለስነው፣ ስንቶቻችንን ከጓደኞቻችን ጋር ትክክለኛ የሆነ የጓደኝነት ውላችንን ጠብቀን የምንሄደው፣ ስንቶቻችንን ነው የስንቶቻችንን ሚስጥር የምንጠብቀው፣ ስንቶቻችንን ከአላህ Subhanahu Wa Ta'ala ጋራ የአላህን ስም ጠቅሰን ምለን ምን ብለን የገባናቸውን ቃሎች የምናከብረው ስንቶቻችን። ስለዚህ ወልሙፉነ ቢዐህዲ ስንቶቻችንን ቀጠሮ የምናከብረው፣ ወልሙፉነ ቢዐህዲሂም ኢዛ ዓሃዱ ወሳቢሪነ ፊል በእሳኢ ወደራ የጭንቅ ጊዜ የችግር ጊዜ በአቋማችን ጸንተን ትክክለኛ ሰዎች ሆነን የምንቆይ ሰዎች ስንቶቻችን? ይሄም ሌላው መፈተሻ ነው። ፊል በእሳኢ ወደራኢ ወሒነ البأس ጭንቀት በሚኖርበት ጊዜ ኡላኢከ الذين صدقوا እንግዲህ እውነተኞች የሚባሉት ይላል። አሁን እዚህ ጋር መጣ፣ ሚዛኑ ጋር መጣ። እውነተኛ የሚባሉት እነዚህ መስፈርቶች tick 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 አድርገው ራሳቸውን በትክክል ራሳቸውና አላህ ጋር ቁጭ ብለው በፍጹም ሳይዋሹ፣ በተለይ አሁን ኢዕቲካፍ ወቅት ነውና ብቻችንን ቤት ውስጥ አንድ ቦታ ላይ ቁጭ እንበልና አሁን የተናገርኩትን ነገር እንያዘውና በገንዘብ ጉዳይ ላይ ምን ያህል እውነተኛ ነኝ tick እናደርግ። መጀመሪያ በመላእክት አምኛለሁ ስል ምን እውነተኛ ነው ወይ? የምናገረው ነገር እመዝናለሁ ወይ? ለሰዎች የሚያስከፋ ነገር አልናገርም። ብቻዬን ስሆንና ብቻዬን ሳልሆን የምሰራው ነገር አንድ ነው ወይ? ሰው ፊት የሆነ ነገር ይሆናል፣ ውጭ ላይ የሆነ ነገር ይሆናል፣ ቤት ውስጥ የሆነ ነገር፣ በጣም የተለያየ አይነት ሰዎች ነን እኛ በተለያየ ሁኔታ። እንደዛ ሆነን እንዴት ነው ስለ ኢማን የምናወራው? ኢማን አለን ብለን የምናወራው እንዴት ነው? ስለዚህ እነዚህ ነገሮች ሁሉ ቁጭ ብለው ተመዝነው ከዛ በኋላ ኡላኢከ الذين صدقوا እነዚህ ናቸው እውነተኛ የሚባሉት፣ አማኝ ከተባሉ እነዚህ ናቸው። ከዛ ወኡላኢከ ሁሙል ሙተቁን እነሱም ናቸው እውነተኛ የአላህ ፈሪ የሚባሉት፣ ተጠንቃቂ የሚባሉትም እነዚህ ናቸው። ስለዚህ ከገንዘብ ጋር በተያያዘ አወናባጅ፣ አጭበርባሪ ምናምን ሆኖ ሲያበቃ የፈለገውን ኮፍያ ቢያደርግ፣ የፈለገውን ለፍላፊ ቢሆን እንደኔ፣ የፈለገውን አይነት ጀለቢያ ቢለብስ፣ የፈለገ መስጂድ ቢሄድ፣ የፈለገ ረመዳን ጾም ያለሁ ብሎ መሬት ላይ ምራቁን እየተፋ ሲዞር ቢውል፣ የፈለገ ነገር ቢያደርግ፣ ስለዚህ በተለያዩ ነገሮች ላይ ሚዛናችንን አይተን እነዚህ አሁን አላህ ባስቀመጣቸው ነገሮች ከዛ በኋላ ኡላኢከ الذين صدقوا ወኡላኢከ ሁሙል ሙተቁን እነሱ ናቸው እውነተኛ በአላህ ላይ ጥንቁቆች የሚላቸው። ስለዚህ እንደነዚህ አይነቶችን ነገሮች ሳናሟላ በስም ብቻ ራሳችንን እንዳንሸውድ በጣም ልንጠነቀቅ ይገባል። ሙእሚን ብንባል፣ ሙስሊም ብንባል፣ ሰለፊ ብንባል፣ ምናምን ብንባል፣ የሆነ ነገር ብንባል፣ የፈለገ ስም ብንሰጥ ስሙ ላ يغير من الحقيقة شيئا። ስሞች እውነታን አይቀይሩም። የፈለገ ነገር ቢሆን አይቀይሩትም። ስለዚህ እውነታችንን አላህ Subhanahu Wa Ta'ala እንዲያረጋግጥልን ይህ በጠቀስናቸው አላህም ቁርአን ላይ እንደ ሸርጥ አድርጎ ባስቀመጣቸው ነገሮች ላይ እውነተኞች ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala እውነተኛ የኢማን ሰዎች እና የቁርጥ ሰዎች መሆናችንን የምናረጋግጥ ሰዎች አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala በዚህ በመጨረሻው በረመዳን ወቅት ላይ ነው ያለነው፣ ጾመናል። እንደዚሁም ደግሞ በለይለተል ቀድር ይገኝበታል ተብሎ በሚታሰበው ቀናቶች ላይ ነን ያለነው። አላህ Subhanahu Wa Ta'ala በዚች በሁለት ቀን በሶስት ቀን ውስጥ ከራሳችን ጋር መለስ ብለን እውነተኛ የሆኑ ሰዎች አላህ ያድርገን። ከአላህ ጋር፣ ከመላኢካዎች ጋር፣ ከመጨረሻው ቀን ጋራ፣ ከነቢያቶች ጋራ፣ ከአላህ መጽሐፍ ጋራ፣ ቁርአኑ ጋራ እውነተኛ የሆነ መተዋወቅና የእውነተኛ ሰዎችን አላህ ያድርገን። እንደዚሁም ወአተል ማለ ዐላ ሑቢሂ ተብሏል። ገንዘባችን ላይ ያለብንን እስካሁን የበላነውን የዘካ፣ የሰው ሐቅ፣ የሰደቃ መውጣት የነበረበትን እና ለአላህ ምስጋና ማውጣት የነበረብንን ገንዘብ አሁኑኑ ቶሎ ብለን የሆነ ወቅፍ ላይ የምናውል ሰዎች፣ ከገንዘባችን ላይ በጣም ታላላቅ የሆኑ ስጦታዎችን መስጠት የምንችል ሰዎች አላህ Subhanahu Wa Ta'ala ያድርገን። አላህ ይወፍቀን። በተረፈ በዚህች ባለችን ቀናት ውስጥ ቁጭ ብለን ራሳችንን እንገምግም፣ እንመዝነው። ለምንድን ነው እኔ የምኖረው? ለገንዘብ ነው የምኖረው ወይስ እውነት ለአላህ Subhanahu Wa Ta'ala ነው የምኖረው ብለን ራሳችንን እንወስን። ለዱንያ ብለን ነው እየኖርን ያለነው ወይስ በትክክል ለአኺራችን እናስባለን ብለን ራሳችንን እንጠይቅ፣ ከነፍሴም ጭምር። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይቀበለን። اللهم إنا نسألك أن تجعلنا ممن يستمعون ويقولون قولا فيتبعون أحسنه፣ መልካሙን የሚከተሉ ሰዎች አላህ Subhanahu Wa Ta'ala ያድርገን። وصل اللهم على سيدنا محمد وعلى آله وصحبه وسلم። ምናልባት ጥያቄዎች ካሏችሁ በተናገርኩት ጉዳዮች ላይ ጥያቄ እና መልስ የተወሰኑ ሰዓቶች ልስጣችሁ ኢንሻአላህ። ወደ እናንተ ተዋችኋለሁ ኢንሻአላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ውድ ተከታታዮች ወንድምና እህቶች፣ እጅግ በጣም አሪፍ የሆነ ትምህርት እንደተከታተላችሁ ተስፋ እናደርጋለን። ኢማን ምንድን ነው የሚለውን ከቁርአን በማጣቀስ፣ በቁርአን ሚዛን ላይ ሲሆን ኢማናችን ምን ይመስላል የሚለውን ለማየት ሞክራችኋል። የኢማን መገለጫ ደግሞ አንድ ሰው ሙእምን ነው ከተባለ በምን አይነት ባህሪ መገለጽ አለበት የሚለውን፣ ለምሳሌ አልአምን፣ ደህንነት የምሰማው ሰው፣ ጸጥታ የምሰማው ሰው ኢማንን ያገኘ ሰው መሆን እንዳለበት፣ ሂዳያ መመራት፣ አላህ Subhanahu Wa Ta'ala እንግዲህ ያመኑትን እንደምመራቸው ኢንሻአላህ ለማሳየት ተሞክሯል። አልሙእተሚን ታማኝነት፣ ከማህበረሰቡ ጋር፣ ከጎረቤቱ ጋር፣ ከሰዎች ጋር ያለው ትስስር መልካምና ያማረ መሆን እንዳለበት ኢማን እና ሙእሚን ከተባለ ግለሰብ እነኚህ መገለጫዎች፣ አልየቂን ምንም ጥርጣሬ ባለው በሚያደርገው ስራዎች ውስጥ፣ በዒባዳ ውስጥ፣ ከአላህ ጋር ባለው፣ ከዲኑ ጋር ባለው ውስጥ ምንም አይነት ጥርጣሬ የሌለበት መሆን እንዳለበት ለማሳየት ተሞክሯል እና በርካታ ነው፣ ለመጥቀስ አይቻልም። ኢንሻአላህ የተወሰኑ ጥያቄዎች ካላችሁ እንግዲህ ኡስታዛችን አሁንም ከኛ ጋር ስላለ መጠየቅ ትችላላችሁ። የተወሰነ time እንስጣችሁ አሁን ለጥያቄ እጅ በማንሳት። አንድ እጅ ይታየኛል። ራህማ፣ ራህማ መቀጠል ትችላለሽ።
I think ስም ተሳስቶ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይብ፣ ረምላ ነው፣ ራህማ አይደለም። ከሆንኩኝ እኔ የምሆነው ትክክል ነኝ ወይስ ሌላ ሰው አለ? ሰላሙ አለይኩም፣ ሰማለሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ትሰሚያለሽ? አብሽሪ፣ ቀጥይ።
መርሐባ። ሰላሙ አለይኩም ኡስታዝ፣ ባረከላሁ ፊክ ለሰጠህን ደርስ። በዚች በአጭር ሰዓት፣ በዚች በማይመችበት ሰዓት ላይ በጣም ብዙ ነገሮችን አንስተሃል። ግን እኔ በዚህ አጋጣሚ እንደ ጥያቄ፣ አንተም ደግሞ በዚህ ይህንን አጋጣሚ ተጠቅመህ መልእክት እንድታስተላልፍ ፈልጌ ነው። ስለ ለይለቱል ቀድር ትላንትና አንድ የሆነ ቪዲዮ ደርሶ የነበረና ቪዲዮ ለይለቱል ቀድር እንደታየች በሳውዲ አረቢያ እና ቪዲዮ ቀርጸው ይህንን ነገር በጣም ብዙዎቻችን አንደኛ እውቀቱ የለንም። እርግጠኛ ነኝ አላህ ሱብሓነሁ ወተዓላ እኔ ምናልባት ብዙ እውቀቱ ባይኖረኝም እንዲህ ለይለቱል ቀድርን እንደዚህ በሚታወቅ ደረጃ ላይ ያስቀምጠው አይመስለኝም። እና ይሄ ነገር እውነት ነው ወይ? ሁለተኛ ነገር ደግሞ አንድ ነገር ሳናውቀው እውቀቱ ሳይኖርን ቅድም በእውቀት ላይ ያለህን ከፍተኛ የሆነ ግንዛቤ በጣም ከፍተኛ ስታስገነዝበን ነበር እና እያንዳንዳችን ስለ ለይለቱል ቀድር እውቀቱ ኖሮን ነው ወይ ይሄንን ቪዲዮ share እያደረግን ነው? አንደኛ ሁኔታ ያለንበት ሁኔታ ላይ በአብዛኛው ሰው ቤት ነው የሚኖረው። ይሄንን ቴክኖሎጂ በጣም ይጠቀማል እና እንዴት ነው እውነት ነው ወይ? አንደኛ ነገር። ሁለተኛ ነገር ደግሞ ጥያቄ እስኪ ለይለቱል ቀድር እንዴት ነው አላህ ሱብሓነሁ ወተዓላ ለኛ እንዴት ብሎ ነው የገለጸው? እና ይሄን ነገር ሁላችንም ልብ ብለን እንድናውቀው ፈልጌ ነው። ምክንያቱም አንድን ነገር ከማወቃችን በፊት እውቀት ሳይኖር ለሌላው share ማድረግ አንደኛ አሁን ያለውን ያለቀችዋን ጊዜ ተጠቅመን እንኳን ወደ አላህ እንዳናደርግ ነው የሚያደርገን። Already ለይለቱል ቀድር ከታየች በቃ ዱዓ አላደርግም ማለት ነው። በዛ ነገር ላይ ጉጉት አይኖረኝም እና በዚህ ጉዳይ ላይ ትንሽ የምትለን ነገር ካለ ብዬ ነው። ባረከላሁ ፊክ ኡስታዝ፣ ጀዛክላሁ ኸይር።
ጀዛኪላህ ኸይር እህቴ፣ በጣም ቆንጆ ነገር ነው ያነሳሽው። አሁን ከምናወራው ነገር ጋር በጣም የተያያዘ ነው። ለነገሮች ያለን ትርጓሜና እውቀት ትክክል በማይሆንበት ጊዜ ሁሉም ሰው በግራና በቀኝ እንደፈለገው ይሄዳል። ከዛ አንጻር ከስሙ ስንነሳ ለይለተል ቀድር ማለት የውሳኔ ሌሊት ማለት ነው። ሌሊት ማለት ነው ትርጉሙ። ስለዚህ ሌሊትን ለማየት የፈለገ ሰው ፀሐይ ስትጠልቅ ጀምሮ እስከ ፈጅር ድረስ መቆየት ይችላል ማለት ነው። ያ ነው ሌሊት ማለት እንጂ ሌሊት ሌሊት ተብሎ ሲያበቃ የሆነ የሚበር ነገር ካሳየን በሽተኛ ነው ማለት ነው። ምክንያቱም ሌሊት ነው የሚለው ቃሉ ራሱ ሌሊት ነው። ሌሊትን እስኪያሳየኝ ከተባለ አንድ ሰው ሌሊትን ለማሳየት መጠበቅ ያለበት ቀን ከሆነ ማታ ሲሆን ብቻ ነው መጠበቅ ያለበት። ስለዚህ እስኪ ሌሊቱን አሳየኝ ከተባለ አንድ ሰው ሌሊት ማለት የቱ ነው ከተባለ ፀሐይ ስትጠልቅ ጀምሮ ከነበረው እስከ ፀሐይ ምንድነው ጎህ እስከሚቀድ ድረስ፣ ፈጅር ሰላት አዛን እስከሚል ድረስ ማለት ነው። ያ ነው የሌሊት ወቅት ተብሎ የሚጠራው። ስለዚህ አላህ Subhanahu Wa Ta'ala ለይለተል ቀድር የሚለው ይሄንን ነው። በዚህ መሃል ያለው ጊዜ ነው ለይለተል ቀድር የሚባለው እንጂ የሚበርም ነገር አይደለም፣ የሚጨስም ነገር አይደለም፣ የሚብለጨለጭም ነገር አይደለም፣ ወይም ደግሞ እንደ ጨረቃ እንደ ፀሐይ እንደመሳሰሉት አይነት የሆነ ግዑዝ ነገር አይደለም። ስለዚህ ሌሊት ከተባለ አላህ ሌሊት ካለው ሌሊት ምንድነው ብሎ እንግዲህ አንደኛ ደረጃ የ elementary ትምህርት ማስተማር አለብን ማለት ነው። ቀን ማለት ቀን ማለት ነው፣ ሌሊት ማለት ደግሞ ማታ ማለት ነው እያልን ማስተማር አለብን ለትላልቅ ሰዎችም ቢሆን ማለት ነው። ስለዚህ ይህን አይነት እንኳን መሰረታዊ ነገሮችን ሳንጠይቅ ዝም ብለን የምንነዳ በሚሆንበት ወቅት በጣም አደጋ። እኔ በልጅነቴ የማውቀው አንድ ተረት ነበረ እንደዚህ አይነት። አንዲት ሴት ነበረች እና በመስኮት ብቅ ብላ ለይለተል ቀድርን ስትጠብቅ ቆየችና በድንገት አየቻት። ከዛ ልክ በምታያት ጊዜ የእሷ ችግር በጣም የፀጉሯ ማጠር ነበርና ለይለተል ቀድርን ባየች ጊዜ ቶሎ ብላ ጌታዬ ራሴን አተልቅልኝ ብላ ዱዓ አረገች ይላል። አስቡት፣ ራሴን ትልቅ አርግልኝ ብላ ዱዓ አደረገች። በዚህም ጊዜ አላህ ጭንቅላቷን ትልቅ አረገው። ከዛ ከመስኮቱ መመለስ ስላቃታት ቤቱን ሰብረው ነው ያወጧት ይላል። እንዲህ አይነቱን ተረት ተረት ወደዛ እንጣለው ኢንሻአላህ። እና አሁንም ምንም እንኳን ስማርትፎን ቢይዙም ሰዎች እና በስማርትፎን የሚያሸጋግሩት ነገር ቢኖርም እነሱ ግን smart እየሆኑ አይደለም። ስለዚህ ስማርትፎን የሚይዙ ሰዎች እባካችሁ በተቻለን መጠን smart እንሁን እኛ። እና ይህ smart ነት ግን ሊሆን የሚችለው ሊመጣ የሚችለው አሁንም በእውቀት ነው። ስለዚህ ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ የሌሊቱ የዚህ የመወሰኛዋ ሌሊት ከ1000 ሌሊት ትበልጣለች። ወይም ለይለቱል ቀድር የምትባለው እቺ አንዷ ሌሊት ሌሊቷ ነው የሚለው አላህ Subhanahu ሌሊቷ ነው እንጂ ያለው ብልጭ የምትለዋ ነገር፣ ብርቅ የምትለዋ ነገር፣ የምትበራዋ፣ የምትመጣዋ፣ የምትሄደው አላለም አላህ Subhanahu Wa Ta'ala። አንዳንድ ዑለማዎች እንደው የለይለቱል ቀድር መሆኑን ልንለይበት የምንችለው ነገር ትንሽ ምልክት አለ ወይ ምናምን የሚለው ላይ የተለያዩ አስተያየቶች ሰጥተዋል። እሱም ከአስተያየት አይዘልም። ለምሳሌ ትንሽ ብርሃን ምንድነው ስሙ ንፋስ ያልበዛበት፣ በጣም ያልሞቀ፣ በጣም ያልቀዘቀዘ ምናምን እያሉ የተለያየ አስተያየት ይሰጣል። ግን አሁንም ስለ ሌሊቱ ነው እንጂ የሚያወሩት ስለሆነ ግን ግዑዝ ነገር በሰማይ ላይ ስለሚታይ ነገር አይደለም፣ ወይም ምድር ላይ ስለሚወርድ ነገር አይደለም። ስለዚህ ይህ አሁንም ከተለያዩ የእስላማዊ ጉዳዮች ላይ ካለን የእውቀት ችግር ነው። ለምሳሌ ከዚሁ ጋር የሚያያዝ ሰላት ለይለተል ቀድር ሰላት የምሰግደው እንዴት ነው ብሎ የጠየቀኝ ሰው አለ። ለይለተል ቀድር የሚባል ሰላት የለም። አንዳንድ ጊዜ ከሚጠይቁኝ ጥያቄዎች ውስጥ በጣም ከሚገርመኝ አሁንም ማለት ነው፣ ምክንያቱም በረመዳን ብቻ ስለሆነ ስለ ሰላተ ለይል የምናውቀው፣ አንዳንድ ሰው ምን ብሎ ይጠይቀኛል? ማታ ላይ ሰላተ ለይል ስንት ሰዓት ነው የምሰግደው? ተራዊህ ስንት ሰዓት ነው የምሰግደው? ተሐጁድ ስንት ሰዓት ነው የምሰግደው ብሎ የሚጠይቀኝ ሰው አለ። ግን በትክክሉ ካየነው ተሐጁድም ሰላተ ተራዊህም ሰላተ ለይልም ሁሉም ለአንድ የስግደት ማታ ላይ ለሚሰገደው ስግደት የተሰጡ ስሞች ናቸው። ሰዎች በተለያየ ጊዜ እንዳይደክማቸው አንዱን ሰዓት ተኝተው ሌላውን ሰዓት እንዲሰሩት ወይም እዚህኛው ላይ ሰርተው አረፍ ብለው ያኛውን እንዲሰሩት ባደረጉት ጊዜና ሌላ የተለያየ ስም ስለሰጡት ብቻ ነው ስሙ የተለያየው እንጂ ለይለት ሰላተ ለይል ነው ሁሉ እንጂ ሰላተ ተሐጁድ የሚባል የለም በእስልምና። ሰላተ ተራዊህ የሚባልም ሰላት የለም። ሁሉም ሰላተ ለይል ነው ስሙ። ምክንያቱም አላህ ቁሚ ለይለ ኢላ ቀሊላ ስለሚል ማለት ነው። ከሌሊቱ ይህን ያህል ቁም ስለሚል የለይለተል ቂያም ቂያመ ለይል ወይም ሰላተ ለይል ልንለው እንችላለን። ግን ተራዊህ የሚለው ስም ለምሳሌ ቁርአን ውስጥም ሐዲስ ውስጥም የለም። ተራዊህ የሚል ስም የለም ራሱ። ምክንያቱም ተራዊህ የሚለው ቃል የመጣው ሲሰግዱ የሚያርፏትን አስበው ነው እቺ እርፍ የምንልባት ብለው የሰየሙት እንጂ ሰላተ ተራዊህ የሚባል ነገር የለም። እንደዛው ተሐጁድ የሚልም ስም የለም። ፈተሐጀድ ቢሂ ናፊለተን ለከ፣ ሌሊቱ ላይ ተሐጁድ አድርግ ማለት ታገል ማለት ነው። እና ትግል የሚል ስያሜ የተሰጠው ግን ሰላት የለም። ስለዚህ እንዲህ አይነትና ሌሎችም ነገሮችን አንብበን ምንድነው የታሰበው ብለን በደንብ ስለማንረዳ ብዙ ነገሮች ላይ ተቀላቅሎብን የምንሰራው የማንሰራው ነገሮች በጣም የተምታቱብን ይሆናሉ። ምክንያቱም occasionally ነው የምንሰራው። እስልምናውን እንደ part time ነው የያዝነው። ስለዚህ full time እናድርገው። ከዛ በኋላ ኢንሻአላህ በትክክል እናገኘዋለን ኢንሻአላሁ ተዓላ። እህቴ ለጥቆማሽ thank you። ምክንያቱም ብዙ ነገር አብሮ እንድናይ ያደርገናል።
ሌላ ጥያቄ ካለ? እንግዲህ ኡስታዝ ምናልባት የለይለቱል ቀድር ጉዳይ ከተነሳ በምን መልኩ ነው የቀረችዋ አንድ 3 ቀናቶች ናቸውና ያሉት፣ በምን መልኩ ነው ይሄንን time ተጠቅመን ማግኘት የምንችለው? ለይለቱል ቀድር በእነዚህ ጊዜያቶች ውስጥ ይታሰባሉ ከተባሉ ምን ማድረግ አለብን? በየሌሊቱ ይሁን በየቀኑ ምን አይነት ከዱዓ ይሁን ዒባዳዎቻችን በምን መልኩ መሄድ አለበት? ለይለቱል ቀድርን አግኝቶ ከአላህ ዘንድ ሱብሓነሁ ወተዓላ የተገባላቸውን ቃል ከሚያገኙት ለመሆን በምን መልኩ ነው መጠቀም ያለብን? የቀረችዋን ሰዓት በምን መልኩ መጨረስ አለብን? እቺን ብቻ ትመልስልንና።
ናም ይሄ ቅያም ለይልን ማድረጉን የመሳሰሉት የሚለው ቅድም የተነጋገርነው እንዳለ ሆኖ አላህ Subhanahu Wa Ta'ala ቁርአን ውስጥ ከረመዳን ጋር አያይዞ ከጠቀሳቸው የዒባዳ አይነቶች እንዳውም የረመዳንን ጉዳይ አንስቶ መጨረሻ ላይ ማንሳቱም አሁንም የመጨረሻው ስራ እንደሆነ ከሚያሳየው እንደሚመስለኝ ነው። እና ያ ምንድነው? ኢዕቲካፍ የሚባል ነገር ነው። ኢዕቲካፍ ማለት ከራስ ጋር መቀመጥ ማለት ነው። ከራስ ጋር ብቻህን ቁጭ ብለህ ራስህን ከቁርአን angle አሁን ከጠቀስናቸው ነገሮች ጋር ራስህን ከአላህ ጋር Subhanahu Wa Ta'ala መገምገም ነው። መገምገሚያ ሰዓት ነው ማድረግ ያለብን። እነዚህ 10 ቀናቶች ላይ ቁርአን ላይ ያለኝ understanding እንዴት ነው? ምን ያህሉን ተረድቼዋለሁ? ምን ያህሉን በትክክል ለቁርአን እውቀት አለኝ? ስለ ከዚህ በኋላ ፕሮግራም ራሱ ማውጫ ብናደርገው ሰዓቱን ቁጭ ብለን ያ አላህ በቁርአን ላይ ያጎደልኩትን ነገር ከዚህ በኋላ ማረኝና ከዚህ በኋላ ከቁርአን ጋር በተያያዘ ትክክለኛ stand ላይ አስቀምጠኝ ብለን ወደ አላህ Subhanahu Wa Ta'ala የምናለቅስበትና ዱዓ የምናደርግበት፣ ምናልባት ሐፍዘን ቁርአንን በቃላችን ይዘን ስናበቃ የረሳን ሰዎች በዛ ጉዳይ ላይ በጣም በማልቀስ ያ አላህ ከዚህ በኋላ ሒፍዜንም መልስልኝ እንደገና ደግሞ እውቀቱንም ስጠኝ ብለን ወደ አላህ Subhanahu Wa Ta'ala የምንመለስበት፣ የበደልን ሰዎች፣ የሰረቀን ሰዎች፣ ያጠፋን ሰዎች ከባለቤቶቻችን ጋር፣ ከዘመዶቻችን ጋር፣ ከወንድሞቻችን ጋር ከመሳሰሉት እንደዚህ ብቻችንን ቁጭ ብለን ያ አላህ በዚህ ጉዳይ ላይ ማረን ብለን ራሳችንን የምንገመግምበት፣ በሰላተ ለይል እንደዛው ሰላተ ለይል ያበዙ ነበር። ሸደ ሚእዘረሁ ማለት እኮ አጠበቁ ቀበቷቸውን ማለት እኮ ሰላት ላይ ቁርአን ይቀራሉ ብዙ እና ያ ቁርአን ላይ ራሳቸውን ሚዛን ውስጥ እየከተቱ ያለቅሱበታል የሚለቀሰው ቦታ ላይ።
መታመን ያለበት ቦታ ላይ በደንብ ያምኑበታል። እንደዚሁም ደግሞ መተው ያለበትን ነገር ለመተው ቃል ይገባሉ። ቁርአን ሲቀሩ እኮ ነብዩ ሰለላሁ ዐለይሂ ወሰለም መሀል መሀል ላይ አንዳንድ ነገር ያወሩ ነበር። ለምሳሌ ስለ ቅያማ ሲያወሩ፣ ስለ ጀሃነም ሲያወሩ፣ ስለ ጀነት ሲያወሩ ጀነት ይጠይቃሉ፣ ጀሃነምን እንደገና ይጠበቃሉ፣ እስትግፋር ማድረግ ያለበት ቦታ ላይ እስትግፋር ያደርጋሉ። ይሄ የሚያሳየው አላህን ያናግሩታል ማለት ነው በቁርአን። ግን አሁን ችግራችን አላሁ አክበር እንላለን፣ የምናነበውን ነገር አናውቀው። ስለዚህ ከቁርአኑ ጋራ በትርጉም እንገናኝ፣ በትርጉም። እና በዚህ ረመዳን በጣም በጣም በሄድኩበት ቦታ ሁሉ ማሳስበው የነበረው እባካችሁ ቁርአን በምትቀሩበት ወቅት አብራችሁ የአማርኛውን ቁርአን ይዛችሁ አንብቡ ነው። ስለዚህ ቁርአኑን የአማርኛውን ማንበብ ካልቻልን አሁንም ከቁርአኑ ጋር እየተግባባን አይደለም። እንግሊዝኛ የምናውቅ ሰዎች እንግሊዝኛውን ካላነበብን አሁንም ከቁርአኑ ጋር እየተገናኘን አይደለም። ተፍሲር መስማት ካልቻልን፣ ቁርአኑን አማርኛውን በደንብ አንበብና ምን እንደሚል ማወቅ ካልቻልን፣ ከዛ ራሳችንን እዛ ውስጥ አስገብተን መፈተሽ ካልቻልን በጣም ችግር ውስጥ ነንና ይሄን ነገር በጣም ልናስብበት ይገባል ኢንሻአላሁ ተዓላ። ስለዚህ የመጨረሻው ቀን እውነት ለይለቱል ቀድር ለማግኘት ወይም የለይለቱል ቀድርን ለመጠቀም ከፈለግን ትክክለኛው አካሄድ ይሄ የተውናቸውን መደረግ የነበረባቸውን ነገር አጠንክረን ማድረግና ለወደፊቱ ለመቀጠል ፕሮግራም ማውጣት ነው እንጂ ልክ አንድ አባባል አለ፣ ረመዳን ሲመጣ ለምሳሌ ሰዎች ይቅርታ ይቅርታ አድርግልኝና ይላሉ። ያ ማለት ምን ማለት ነው? እስካሁን ድረስ እየተጣሉ ነበር ማለት ነው። አንደኛ ትርጉም ይሰጣል። ሁለተኛ ከረመዳን በኋላ ያንን ነገር አያደርጉትም። ያ ማለት ከረመዳን በኋላ I don't care አይነት ነገር። ስለዚህ አሮ መዳን ያረጉት እንጂ ረመዳን አይደለም ያረጉት። አሮ መዳን ማለት 30 ቀን ይራባል፣ ይጠማል፣ ጥቅም የለውም። ሲወጣ ይወጣል እሱ አብሮ ማለት ነው። ስለዚህ እንደዛ አይነት ሳይሆን በዚች በቀረችው ቀን ላይ እንዴት አድርጌ ነው ረመዳን ላይ ትኩረት የምሰጥባቸውን ነገሮች ከረመዳን ውጪም እንዴት አድርጌ ትኩረት ልስጥባቸው ብለን ራሳችን ፕሮግራም እናወጣበት ቀን እናድርገው ኢንሻአላህ። ያን ካረግንና በዚህ ላይ ከተሳካልን ኢንሻአላህ ለይለቱል ቀድርን አግኝተነዋል።
ወንድም ጀማል እጅ አንስተሃል፣ ጠይቅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ጀማል ወይም አቡ ሙስሊም፣
ሰላም ወራህመቱላሂ ወበረካቱ።
እንኳን እንግዲህ ወደ ኢቅራ ፋውንዴሽን ወይም ደግሞ ኢማን ፈርስት በሰላም መጣህ እላለሁ። የኔ ጥያቄ አሁን የሰደቃ ጉዳይና የብር ማውጣት በሰፊው አስተምረህናልና አሁን ደግሞ fundraising እየተደረገ ነው የተቋሙን ለማጠንከር፣ እንደዚሁም ደግሞ አቅም ካለ ያው እንግዲህ የተለያዩ መስጊድም ለመግዛት ሌላም ነገር ለማድረግ፣ በዚህ ላይ እንደው ተጨማሪ የምትልንና እንደው እንድንነሳሳ የምትሰጠን ትንሽም ቢሆን ማስታወሻ ካለ በሚል ነው ጥያቄ። ሌላው እንግዲህ በዚህ በረመዳን ቁርአን ብቻ አይደለም እና ሌላ ኸይር ስራዎችን ሰዎች ሲሰሩ ያንን ነገር ከቁርአን በላይ ቁርአን መቅራት አለባችሁ ይባላል። አሁን ለምሳሌ እንበልና አሁን ይሄ የተቋሙ ስራ አለ። ተቋሙን ለማደራጀት ለማጠንከር የተለያዩ ስራዎች ይሰራሉ። እንግዲህ የግል ዒባዳንም ያው ትንሽ ወደ ግል በመተው ማለት ነው እና ይሄንንስ እንዴት ይታያል ከአጅር አኳያ ማለት ነው? ኡስታዝ እንግዲህ ገብተው ከሆነ ኢንሻአላህ ተፈደል። ጀዛከላህ ኸይር።
ባረከላሁ ፊክ። ይሄ ወንድሜ ያነሳው ነገር በተለይ በተቋም ላይ ገንዘባችንን ማውጣት የሚለው ይሄ ነው ዋናው ቅድም የተነሳውበት የኢማናችን ማረጋገጫ የሚባለው ለእስልምናችን መሰረታዊ የሆኑ ነገሮችን ልንሰራባቸው የምንችልበት፣ ከአላህ ጋር ልንተዋወቅበት የምንችልበትን እውቀት የሚባለውን ነገር በተለይ ሊያስገኝልን የሚችሉ የሆኑ ማዕከሎቻችንን በመደገፍ ደረጃ ገንዘብ ማውጣት የሚለው ነገር የመጀመሪያው priority የሚሰጠው ነገር ነው። ምክንያቱም እስልምናችን መነሻው ሁልጊዜም መስጂድ ነው፣ መርከዝ ነው፣ ማዕከል ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ አላህ ልክ ካዕባን እንደ መነሻ አድርጎላቸዋል። እሳቸውን ብቻ ሳይሆን እንደ ምሳሌ ለኛ ነቢዩላህ ኢብራሂምን ዐለይሂ ሰላም ከነ ልጃቸው وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم። ለአላህ ራሕመት ተውበት ምናምን ምክንያት የሆነውን ነገር ይህ የአላህን ስብሐነሁ ወተዓላ ቤት በጋራ አባት ልጅ ተባብሮ መገንባት መሆኑን አላህ ስብሐነሁ ወተዓላ በኢብራሂም በኩል አሳይቶናል። ነቢዩላህ ኢብራሂም ዓለይሂ ሰላም የነበሩበት environment ልክ አሁን እንዳለንበት አሜሪካ፣ ለንደን ወይም ሌላ ቦታ በሉት፣ አላህን ስብሐነሁ ወተዓላ የመተዋወቂያ መንገድ በጣም ጠባብ በሆነበት ሁኔታ ላይ ሰዎች ከእንደዚህ አይነት ቦታ ነጥቆ ጥሩ ቦታ environment የሚፈጥርላቸው አካባቢዎች ያስፈልጋቸዋል፣ ማዕከሎች ያስፈልጋቸዋል፣ እስላማዊ ማዕከሎች ያስፈልጋቸዋል። ስለዚህ ከዛ አኳያ እንደዚህ አይነት የኢማን ፈርስት እና ሌሎችም ተቋሞቻችንን ለማጠንከር ገንዘብ መክፈል ማለት የዚህ የነ ኢብራሂምን ዓለይሂ ሰላም የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሐይ ማድረግ ነው። አላህ ስብሐነሁ ወተዓላ ነቢዩላህ ኢብራሂምን ከዚህ አይነቱ መጥፎ environment ልጆቻቸውን፣ ሚስታቸውን፣ ልጃቸውን ይዘው፣ እስማኤልና ሀጀርን ይዘው እንዴት እንደጠፉና እዛ ቦታ ላይ رب إني أسكنت من ذريتي بواد غير ذي